ባለስልጣን የሆኑ ሰዎች እንደው የአዲሱም ዓመት እንትን የሚሆን ከመጽሐፍ ተጨማሪ ስጦታ ይሁን፣ ወደ ቤተ ክርስቲያን ቅረቡ። ለቤተ ክርስቲያን ድምፅ ሁኗት። እየተሸረበባችሁና እየተሴረባችሁ ያለውን ነገር እወቁ። እናንተ ፖለቲከኛ ሆናችሁ፣ እነሱ ግን የሃይማኖትን እንትን እያራመዱ ነው። እነሱ የምለውን address አድርጌ ይገባቸዋል። ራሱ ኦርቶዶክሳዊ የሆኑ ባለስልጣኖች ይገባቸዋል። የቤተ ክርስቲያን ድምፅ ሁኑ። ወደ ቤተ ክርስቲያን ቅረቡ። ክብር ከቤተ ክርስቲያን አያርቃችሁ። ክብር ከክርስትና አያርቃችሁ። ክብር ከቤተ ክርስቲያን ከእግዚአብሔር መንግስት አያጉድላችሁ። ስልጣን በጣም አደገኛ ነገር ነው።
ከኔ የሚፈልጉት ነገር አላቸው። ስለዚህ አቅም አንሷቸው ጉልበት አጥተው ይቀራሉ ቤታቸው። ስለዚህ እኛ የቀሲስ ደረጀ የንስሐ ልጅ መሆን እንፈልጋለን የሚል መልእክት ይልኩብኛል። ቤታቸው ሄጄ ነው የንስሐ አባት መሆናቸው። የቻሉት የበረቱት ይመጣሉ።
ምንድነው ጌታን የምትቀበሉ ሳይሆን ሄዶ በማየት ወደ ፕሮቴስታንት ወይም ወደ መንፈሳዊው ነገር ውስጥ ገባሁ። ጠቅላላ የኦርቶዶክሳዊ ዝማሬ ነው። ከበሮ አለ፣ ጽናጽን አለ፣ ልብሰ ተክህኖች አሉ። ከኦርቶዶክስ ነው ብዙ ነገሩ። ከበሮ እቃዎችንም ዘማሪያኖችም የኦርቶዶክስ ዝማሬ ነው የሚካሄደው። ግን የሚዘመሩት ዝማሬዎች ስለ እመቤታችን ቅድስት ድንግል ማርያም፣ ስለ ቅዱሳን ጻድቃን፣ ስለ ቅዱሳን መላእክት የሚዘመር ዝማሬ፣ even ስለ ስላሴ፣ ስለ ቅድስት ስላሴ የሚዘመረውን ዝማሬ አይዘምሩም።
ከውጭው እንትን እያለ ያለው ከዚህ ከሃይማኖታዊ መንገድ በመውጣታቸው፣ እግዚአብሔርን በመተዋቸው እረፍት ተስፋ ቆርጠው ምንም ሳይጎላቸው፣ እኔ አንድ የሰማሁት የገረመኝ ነገር፣ አንተ ጫማ ቤት ገብተህ ጫማ ብዙ አይነት ጫማ ካለ፣ የሚበላውን ካገኘ፣ ልብስ፣ እኔ ምንድን ነው ከንቱ ሰው challenge የሌለው አይነት አኗኗር ብሎ ነው ራሱ የሚገለው ነው የሚባለው የጠገበው። የኛው ግን እግዚአብሔር ላይ በእውነት ሳንቲም ስትሰጠው እኮ እግዚአብሔርን ያመሰግናል። እኛ በእውነት አሁን እኛ ጸጋችን አላወቅንም ኢትዮጵያውያን።
ብዙ ዲያቆናትና ብዙ ዘማሪያን ነበሩ፣ ግን ኦርቶዶክሳዊ ይመስል ነበር። ከስር ከስር ግን ፕሮቴስታንቶች ይደግፏቸዋል። ፕሮቴስታንቶች ድጋፍ ነበረ። በውስጥ በስውር እንትን ሄደው የሚያስተምሯቸው የፕሮቴስታንት አስተማሪዎች ደህንነት ትምህርት፣ የደቀ መዝሙር ትምህርት፣ የአገልግሎት ትምህርት፣ የማጽኛ ትምህርት ተብሎ ከቃለ ሕይወት ከመካነ ኢየሱስ ምናምን ነበረ የሚመጣው ትምህርቶቹ።
በሙስና ውስጥ ሆኖ መጸለይ ሳይሆን ከሙስና ውጣ ነው። ቃል በቃላት ጥላሁን ያለኝም ብነግርህ፣ እኔ ሰማያዊውን መንግስትና ርስት እፈልጋለሁ። እዚህ ምድር ላይ መንግስት የመደበልኝ ነገር አለ። መንግስት የመደበልኝን መንግስት የሚያውቀውን እጠቀማለሁ። ከዛ ውጭ ግን እጄ ንጹህ መሆን አለበት። አልገባበትም ነው። አንደኛ በጣም የሚገርም ሰው ነው የኔን ስልክ የሰጠው መጀመሪያ የንስሐ አባት ሲጠይቅ ማለት ነው። እኔ የእሱ ሰራተኛ ነበርኩኝ ግብርና ላይ የቢሮ ኃላፊ ሆኖ እሱ አያውቀኝም፣ እኔ አውቀዋለሁ። ግን እንዲሁም ከልጅነቱ ጀምሮ መንፈሳዊነቱ አብሮት ያደገ ነው። አንዳንድ information ነበረኝ። ግን በባለስልጣናት ደረጃ በእውነት ንስሐ ገብቶ አሁን ስጋ ወደሙን ሊቀበል ይችላል ይሄ ሰው፣ አሁን የንስሐ ልጅ መሆን ይችላል የሚል ጥያቄ ውስጤ ነበር። ግን ምን ይኖርህ መሰለህ፣ ፍቅሬን የሚያመጣው ፍቅር ነው። ድፍረት ያለው ፍቅር ሊኖርህ ይገባል።
የሚዘምሩት only ለምሳሌ አማን በአማን አማን በአማን አማኑኤል ተመስገን፣ በቃ ኢየሱስ ተኮር ግን ዝማሬዎቹ የኦርቶዶክስ ናቸው። ወይ ዘማሪ ይልማ ኃይሉ ነው ሁለቱንም የዘመራቸው። ስለ እመቤታችን ቅድስት ድንግል ማርያም የዘመረው፣ ስለ ክርስቶስ ኢየሱስም የዘመረው ይልማ ኃይሉ ነው። ግን አንዱን የእሱን መዝሙር ወስደው ወይም ከኦርቶዶክስ ቤተክርስቲያን ውስጥ ስለ ክርስቶስ ብቻ የተዘመሩ ዝማሬዎችን ወስደው በመዘመር አንደኛ ኦርቶዶክሳውያንን ያማልሉ ነበር።
ኦርቶዶክሳውያንን ከሚለው ባለፈ ኦርቶዶክስ የምትጠይቀውን ነገር እያደረጉ በዚህ አዲስ ዓመት ታድሶ መኖር አለባቸው። የሐዋርያው ቅዱስ ጴጥሮስን መልእክት ማንበብ አለባቸው። ወደ ፍቅሬ ጋር ስንገናኝ ያው እሱን በዛኛውም እኔ መጠይቅ ላይ አሁንም ደግሜ የምለው እሱን የመለሰው ሰው አይደለም፣ እኔ አይደለሁም፣ ህልሙም አይደለም። በቃ ቀኗን ወስኖ ከኔ ጋር እንዲገናኝ ያደረጋት ቀን ፍቅረ ስላሴን ወደዚህ እንደሚመልስ እግዚአብሔር ወስኗል። የእግዚአብሔር ውሳኔ ስለሆነ ፍቅረ ስላሴ ማምለጫ የለውም። ደግሞም ፍቅረ ስላሴ ልክ እንደ አቶ ጥላሁን የሚወስን ሰው ስለሆነ ነው። በህይወቱ ላይ ቅድም የተዋቸው ብዙ ነገሮች አሉ። ወደዚህ ህይወት ስትመጣ ብዙ የምትተወው ነገር አለ። እውነቴን ነው የምልህ፣ ብዙ የምትተወው ብዙ የምታጣው ነገር አለ። በስጋ ማለት ነው፣ በመንፈስ አይደለም፣ በዘላለማዊነት አይደለም። ቀጥሎ ግን ያንተን ጽናት ሲያይ እግዚአብሔር ደግሞ ይከተላል ነው የሚለው አይደል? መጀመሪያ ጽድቁንና መንግስቱን እሹ ፈልጉ፣ ሌላው ዳረጎት ነው ይጨመርልሃል፣ የኔ ስራ ነው እሱን ተወው ነው የሚለው እግዚአብሔርና በቃ ወሰነ።
የኔታ ሲያስረዱኝ ማለት ነው።
የት?
ፍኖተ ሰላም አዎ፣ ምስራቅ ፀሐይ ጉባኤ ቤት ሄጃለሁ እና ምስራቀ ፀሐይ ጉባኤ ቤት ይባላል።
ሄደህ ነበር? የኔታ ገብረ መድኅን ናቸው።
የኔታ ገብረ መድኅን፣ አዎ። እና እዚያ አንድ እኔን ደግሞ ያስተማሩኝ የኔታ ሰለሞን የሚባሉ ደግሞ ሌላም ሊቅ አሉ። እሳቸው የሰቆጣም ናቸው። የሰቆጣ ጉባኤ ቤት ሊቅ ናቸው። ወደዚያ መጥተው ነው በአጋጣሚ ለእኔም ነገረ ድነትን አምስቱ አዕማደ ምስጢራትን ያስተማሩኝም እሳቸው ናቸው። ነገረ ሃይማኖት፣ ነገረ ማርያምን አስተምረውኛል። እና ቤተክርስቲያን ገና በመንገድ እያለፍክ ከሩቅ ሆነ ስትሳለም አንደኛ እግዚአብሔር ለሰለሞን የገባለት ቃል ኪዳን አለ። ሕዝቤ በተበተነ ጊዜ ወደ መቅደሱ ዞረው ቢጸልዩ ጸሎታቸውን እሰማለሁ የሚል። ሁለተኛ ከርቀት ሆነ ብትሳለም ዘኪዎስ የዋርካው ላይ ሆኖ እንዳየው ክርስቶስን እንደዚያ እያየሃት ነው ቤተክርስቲያን አሉ። አጥሩን ደግሞ ዝም ብለህ በሩን አጥሩን ደግሞ ብትነካው አሉ ብትዳስሰው በር ላይ መተው አንዳንዱ ስሞ ተሳልሞ ግንቡን ይሄድ የለ፣ ልክ ያቺ ሴት ዘርፉን ቀሚሱን የክርስቶስን እንደነካች እየዳሰስክ ነው ዘርፉንና ቀሚሱን አለ። እዛ ግቢ ውስጥ ደግሞ ገብተህ መቅደስ ውስጥ ገብተህ ደግሞ የመቅደሱን ደጆች ስትስም በመቅደሱ ደጅ ስትወድቅ ደግሞ እንደ አንድ ክርስቶስን እንደሚታከኩ ክርስቶስ እንደሚነኩት ጠረኑን መዓዛውን እንደሚያሸቱ፣ ምክንያቱም ቤተክርስቲያን መቅደስ ውስጥ ደግሞ ገብተህ ስታስቀድስና ቅዱስ ቁርባኑን ስትወስድ አለ ከክርስቶስ ስጋና ደም ተካፋይ ትሆናለህ፣ የዘላለም ሕይወት ታገኛለህ።
እርሱ በአንተ አንተ በእርሱ ትኖራለህ።
ክርስቶስን በጣም ነው የምትገልጠው ቤተክርስቲያን። አማድ እኮ ማለት መሰረት ነው አይደል? Pillar እኮ ነው። ምሰሷ የቆመችው በዚህ ላይ ነው። አንዱ እኮ ከሌለ የለችም ማለት ነው። አምስቱ ናቸው የቆመችው በዚህ ነው እያለች ነው ቤተክርስቲያን። እዚህ የቤተክርስቲያን ሁሉ ነገሯ ክርስቶስን ይገልጣል።
እንጨርሰው አንጨርሰው አናውቀውም። በእርግጥ አዲስ የመኖሪያ ፈቃድ አንድ ዓመት ሙሉ እግዚአብሔር አሁን ከፊታችን ዘርግቶልናል። ዛሬ ቀኗ አንድ ስለሆነች ማለት ነው። እና በእውነት በዚሁ አጋጣሚ ተስፋ አለን። ሁላችንም ንስሐ ያልገባን ሰዎች፣ የክርስቶስን ስጋና ደም ያልተቀበልን ሰዎች በእውነት አሁን እድል አለን፣ ተስፋ አለንና በተቻለ መጠን የእኛም የእምነት ተከታዮችም ቢሆኑ ኦርቶዶክሳዊነት ብቻ አይደለም ያድነው። አሁን እዚህ እርግጠኛ ሆነ መናገር ያለብን ኦርቶዶክሳዊ ስለሆንክ ብቻ አይደለም፣ እሱ አንዱ ነው። ከኦርቶዶክሳዊነት ላይ ኦርቶዶክሳዊነት ምንድን ነው የምትፈቅደው የሚለውን ነገር እግዚአብሔር ምንድን ነው የሚፈቅደው ብለን ያንን ማንሄድ ከሆነ የዚህ ድምር ውጤት ካልሆነ በስተቀር ዝም ብሎ ሃይማኖቱን እውነተኛውን አግኝቼዋለሁ ብትል ልትድን አትችልም።
እንደው አንዴ እንዳይጠፋብኝ ጥያቄው በዚሁ ሀሳብና አሁን ተመልሳል፣ እግዚአብሔር ይመስገን መጥተሃልና እንደው እንደዛ አጥብተው ያሳደጉ እናት ጡታቸውን አውጥተው እንደዛ ልጄ እባክህን ሃይማኖትን አትቀይር ብለው ስንት ነገር ያሉ እናት ስትመለስ ምን አይነት ስሜት ተሰማቸው?
እንደው ማለት በቃ ግራ ገባት። ቤት ውስጥ መኖሪያ ቤት ሰምታለች በወሬና አይ ሰው አይቶ እንደዚህ እንደዚህ ምናምን አለች። ከዛ እኔ ቪዲዮን አሳየኋት። እንደውም ከዚህ ከመድኃኔዓለም አውደ ምሕረት ቀጥታ እሱም ቪዲዮ ቲክቶክ ላይ ተቆራርጦ ተቆራርጦ ለቀውት ነበረ እና መድኃኔዓለምንም ሕዝበ ኦርቶዶክስንም ሕዝበ ክርስቲያኑንም ይቅርታ ጠይቄ እኔም ንስሐ
ነበርኩ እኔ በሰዓቱ እና በጣም ነበር ደስ ያለኝ። ብዙ ሰዎች አልቅሰዋል የዛን ቀን፣ በጣም ብዙ ሰዎች ደስተኞች ነበሩ።
የሚገርም ነው። ትክክል ነው። በጣም ብዙ ሰዎች እንደውም እኔ በዛ ነው እንደውም የተጥለቀለቅኩት በኦርቶዶክሳዊ ደስታ ነው።
በጣም።
ቅድም ያልከው ደውሎ መጠየቅ ምናምን እንትኑን አይችሉም። እኔን መጠየቅ እኔን መሞገት ፕሮቴስታንትን ምን ሆነ ነው እንደው ይቅርታ አልበል። አብዛኛውን ትምህርቱን አውቀዋለሁ። የፕሮቴስታንት ፓስተሮች ወንጌላውያን የተማሩ በቴዎሎጂ ምናምን እኮ እንትን የሆኑ ሰዎች የሚያነሱትን ጥያቄ እኮ ነው የምመልስላቸው። የመካነ ኢየሱስና የሕይወተ ብርሃንን ትምህርት የመካነ ኢየሱስና መካነ ኢየሱስ ለምሳሌ ስጋ ደግሞ ያድናል፣ ቅዱስ ቁርባን ያድናል ብላ ታምናለች። ጥምቀት ያድናል ብላ ታምናለች። በ40ና በ80 ቀን በሕፃንነት ታጠምቃለች መካነ ኢየሱስ። ሙሉ ወንጌል ደግሞ ያን አታደርግም። የሙሉ ወንጌልም የመካነ ኢየሱስም ልጅ መጥቶ ቴዎሎጂ ትምህርት ቤት ይገባል። ሁለቱን እንዴት አዋህደህ ተርጉመህ አመሳጥረህ ነው እኮ መልስ የምትሰጣቸው። አንዳንዴ መካነ ኢየሱስን ቢያሹ ቀጥይ፣ ሙሉ ወንጌልን ቢያሹ ቀጥይ ብለን መጨረሻ ላይ ማን ገደል እንደሚገባ ማን መንግስተ ሰማያት እንደዛም ብለህ ምትዋቸዋለሁ። ኦርቶዶክሳዊ ትምህርት ላይ ግን ስለ ቅዱስ ቁርባን ስትማር አንድ ወጥ የሆነ ትምህርት አለ። አንድ ወጥ የሆነ ትምህርት አለ። አንዱ ጥቅስ ከአንዱ ጥቅስ የማይጋጭ፣ የማይፋለስ፣ የማይጣረስ፣ ይሄ ጥቅስ ልክ ነው ብላ ይሄ ጥቅስ ልክ አይደለም ብላ ማትተው። ፕሮቴስታንት ጋር እንደዛ ትችላለህ። የሆነ ጥቅስን ትተኸው የሆነ ጥቅስን ብቻ እያወራህ መኖር ትችላለህ። ስለ ቅዱሳን ትተህ፣ ስለ መላእክት ትተህ፣ አይ ዋናው የደህንነት መንገዳችን አይደለም፣ የመዳን ዋናው መዳን ላይ ነው ምናምን ትባላለህ። የዳኑ ቅዱሳን ዕብራውያን 11 ላይ አልተጠቀሱም? እዚህ ቤታችን ውስጥ ስዕል አድኖች አሉ። የመድኃኔዓለም አለ፣ እመቤታችን ቅድስት ድንግል ማርያም አለ፣ ቅድስት አርሴማ አለ። ግራ ገባት እንትኑን ሳሳያት ማለት ነው። ከዚህ ደስታውም አለ። ብዙ ሰው ይደውልልኛል፣ እንኳን ደስ አለ እመቤታችን ብዙ ሰው እንደውም ኦርቶዶክሱ ነው ሲያጽናናኝ፣ እነዛ አይደውሉም ለማለት ነው። ቅድም ይሄን ያወራሁልህ መልስ ስለምሰጣቸው ነው የማይደውሉት። ምናልባት
እና ደግሞ ህመሙም ደግሞ የአንተ ህመም እነሱ ጋርም አለ የሆነ የሸበባቸው ነገር አለ እንጂ መምጣት
ያለ ይፈልጋሉ። ዝም ብሎ ዛቻው ማስፈራራቱ ምናምን እንጂ ስድቡ እንጂ positively የጠየቁኝ ሰዎች የሆነ ነገር ሳታውቅ የሆነ ነገር ሳትነቃማ አልወጣህም፣ የሆነ ነገር በርቶልሃል ነው የሚሉት። እና የቱ ጋር እናቴ ጥያቄ የቱ ስዕል አድኖ ላይ ወድቃ እንደምትሰግድ ነው ግራ የገባት። እናቴ ትላለች፣ መድኃኒዓለም ትላለች። በቃ አቀፈችኝ። በጣም ነው ደስ ያላት፣ በጣም ነው ደስ ያላት። Even ደስታዋ እስካሁን ሂድ ነው የምትለኝ። አሁን ቅዳሴ ምናምን እንትን ሲኖር እሑድ ትሄድ አትቀርም። ቅዳሜ እሑድ ምናምን እሷ አትቀርም። ተነስ ሂድ እንደዚህ ትለኛለች። የሆነ አንዳንዴ ድካም አለ አይደለ? ተነስ ተነስቻለሁ ወይ ደግሞ ተነስ ምናምን ስትለኝ እንደዛ ሁሉ ታነቃኛለች።
አሁን የድክመት ጠላት ናቸው እሳቸው።
አዎ፣ ወደ ቤተ ክርስቲያን እንዲሄድ ቅድም የሐዋርያት ጾም፣ የዚህ ፍልሰታን ጾም፣ እንደዚህ ጾሞችን አጽዋማትን እንድጾም ሁሉ የምታግዘኝ የምትደግፈኝ እሷ ነች። እንዲህ ያለ እንዴት በአውደ ምሕረቱ በታቦት ፊት ቆመህ መጾም አለብህ እንደዚህ ነው የምትለኝ። እሺ እላታለሁ። ከሃይማኖት አንተ ወደ ሃይማኖት በፊትም መንፈሳዊ ነገር ውስጥ ነው የነበርከው፣ ሃይማኖታዊ ነገር ውስጥ ነው። እዚህ ጋር ጠንከር ይላል የኦርቶዶክሳዊ ስርዓቶች
የእናትህን ደስታ ዝም ብዬ ሳስበው እጅግ በጣም ትልቅ ደስታ ነው።
በጣም።
ምክንያቱም እንደዛ ያጠቡን ጡቶችን አንስተው ልጄ በጡቴ ይዤሃለሁ በጠባኸው ብለው ረግጣቸው ሌላ ሃይማኖት ላይ ሄደ ተመልሰ ደግሞ እናቴ ወደ ቀደመ ቤቴ ተመለስኩ ስትል ልክ ያ የጠፋውን ልጅ ታሪክ ነው ትዝ የሚለው የሚመጣው። ምክንያቱም እናትም ያው ትንሽም ቢሆን ያኛው እንትን አለ፣ እናትነት ላይ አለ።
አለ። ትክክል።
ለዛ ነው ያነሳሁት። ያንሱ።
እኔ ለማንሳት የፈለግኩት ምንድነው፣ አንዳንድ ነገሮች እሱ ሲያነሳ ያው እየቀሰቀሰ ነው። ደስታን በተመለከተ እናቱ ብቻ አይደሉም የተደሰቱት። እኔ ማህበር ነበራቸውና ማህበሩ ላይ ነው የተገኘሁት። እጅግ በጣም ቤተሰባዊ ማህበር ነው ማህበሩ። እጅግ በጣም ነው የተደሰቱት። አንደኛ እንደ ተአምር ነው ያዩት። ነገሩም ተአምር ነው እውነት ለመናገር። እንደው ይሄንን ተአምር ለፍቅረ ሥላሴ እንዳደረገ እናቶች አሁንም አባቶች ልጆቻቸው የሄዱባቸው፣ እህት ወንድሞቻቸው የሄዱባቸው እንደ ፍቅሬ እናት ቢጸልዩ ቢለምኑ እንደሱ ቤተሰብ እኔ ይደረጋል ብዬ ነው የማምነው። አንዳንዴ እነሱ በተያያዙት ተይዘዋል። ቅድም እንዳልነው አንዳንዶቹ ለሳንቲም ብለው ለክብርና ቅድም እንዳለው ለሙገሳ ለምናምን በቃ የስጋዊ ነገር አለን ከእሱ ጋር እያወቁ ማለት ነው። አሁን ኦርቶዶክስ እንዴት አበጥራ አመስጥራ እንደምታስተምር ኢየሱስ ክርስቶስን በደንብ ያውቃሉ። አንዳንዶቹ በደንብ ከጉልላት ከላይ ከመስቀሉ ጀምሮ ጉልላቱን አካሉን ሁሉ ሳንነግራቸው በደንብ ያውቃሉ። ግን የያዛቸው ይዟቸዋል። ስለዚህ እነዚህ ሰዎች አሁን ያውቃሉ ማለት አንችልም። ያውቃሉ፣ ግን በስጋዊ ነገር ያውቁታል፣ በመንፈስ አልተረዱትም። እና ወደዛ ጥልቅ መረዳት እንዲገቡ ተይዘዋል፣ ተቸግረዋልና ያወቁትም ያላወቁትንም እናት አባቶች ኦርቶዶክሳውያን የሆኑ ሊጸልዩላቸው ሊለምኑላቸው እግዚአብሔርን ይገባል ሳይሰለቹ። የእሱ እናት ለብዙ ዓመታት እንግዲህ ይህን ሁሉ 20 ዓመት ሊሆን ምንም አልቀረውም። ይህን ሁሉ ዓመት ሲያነቡ ሲያለቅሱ ነው የቆዩት እና የዛም እንባ መልስ ነውና እኔ አሁን በዓልም ስለሆነ ዛሬ የሚያዩን ኦርቶዶክሳውያን ብቻ አይደሉም ሌሎችም አሉና እኔ አንዱ ለአንዱ ቢጸልይና ቢለምን እግዚአብሔር ወደ እውነቱ እንዲመልስ ቢያደርግ እንጂ እውነቱን አብዛኛዎቹ ያውቁታል፣ አንዳንዶቹ ላያውቁ ይችላሉ። እኔ አንዴ የገጠመኝ ምንድን ነው መሰላችሁ? በእንትን ለካ ተጭኖላታል። የዋህ ናት፣ ምንም የምታውቀው ነገር የለም። በዚህ በሞባይል ላይ እኔ የማወራው ሌላ ነው፣ እሷ የምጠቅሰው ሌላ ነው። እስከዚህ ድረስ ኧረ እንዲህ እኮ ነው የሚለው አይደለም፣ ያው አይደለም፣ ያው ቅድም እነሱ መናገር እንጂ መስማት የሚባለው ነገር ያሳዝነዋል። አንዳንድ እናቶች፣ አንዳንድ እህቶች፣ አንዳንድ ወንድሞች even ያቺ የተደረደረችዋን ብቻ ከማይገናኝ ጥቅስ ጋር እሱን ተኩሶ መጨረስ ነው። ከዛ በኋላ ቆይ እስቲ ጠይቄ እመጣለሁ አይነት ነገር ነው እንጂ የለም። እጅግ በጣም የሚያሳዝነዋል። እና አሁን ስለ ኦርቶዶክስ ማነው ስለ ኢየሱስ ክርስቶስ ከኦርቶዶክስ በላይ ሚስጥራዊ ነገሩን ሁሉ ምሳሌያዊ ነገሩ እያንዳንዱን ነገር የሚያስተምር የለም። ያንንም ሳይረዱ አብዛኛዎቹ ቀርተው አይደለም፣ የያዛቸው ነገር ይዟቸው እንዲለቃቸው ግን በጣም መጸለይ ያስፈልገናል። ሌላው ግን በዚሁ አጋጣሚ ስላሴን በብሉይም በሕገ ልቡናም በአዲስ ኪዳንም ስላሴ ተገልጠዋል። ለምሳሌ ሰውን እንደ እኛና እንደ አርአያችን እንደ ምሳሌ እንፍጠር ሲል መቼም ከአንድ በላይ እንደሆነ ይናገራል። ሶስትነቱን ደግሞ በአብርሃም ዘፍጥረት 18 ወይ 19 ላይ አለ። በቃ ሽማግሌዎች ተመስለው ተገልጠዋል። እግዚአብሔር አብርሃም በእግዚአብሔር ፊት ቆመ ነው የሚለው። ገብተዋል። ስለዚህ ይነጋገሩ ነበር። እግዚአብሔር ከመላእክት ጋር አይደለም የሚነጋገረው። እግዚአብሔር በባህሪው በራሱ ከራሱ ጋር ነው የሚነጋገረው። ሰው እንፍጠር ሲል ሌላውን አያማክርም፣ ረዳት አይሻውም። እኛና መላእክት ፍጡራን እኮ ነው። በእሱ ፈቃድ ነው የምንሄደው። ስለዚህ እየተነጋገረ ያለው አብ ወልድ መንፈስ ቅዱስ መሆኑን አንደኛ መረዳት ነው። ከዛ ባሻገር ቅድም ፍቅሬ እንዳለው አምስቱ pillar አዕማደ ምስጢራት ዝም ብሎ የተቀመጡ አይደሉም። አንደኛ አርዮስ ኢየሱስ ክርስቶስ ፍጡር ነው ብሎ በ325 ተነሳ፣ እሱን አወገዙት። መቅዶኒዎስ እንደዚሁ ተነስቶ መንፈስ ቅዱስ ፍጡር ነው አለ። እንደዚህ ስላሉ ነው ይሄ ጸሎተ ሃይማኖት ላይ እነኚህ አምስቱ አዕማደ ምስጢራት የምናምናቸው ብቻ ሳይሆን እንድንጸልያቸው አዎ ልብ አድርጉ።
ሃይማኖት ናቸው።
አሁን አንዳንድ የሚዲያ የሚከታተሉ ሰዎች በደንብ መረዳት መቻል አለባቸው።
በደንብ ሃይማኖት።
አዎ እና መረዳት ያለባቸው ጸሎታችን እንኳን ኢየሱስ ክርስቶስ ካስተማረው ከአባታችን ሆይ ጀምሮ ቅዱሳኑ እሱን ተከትለው ያስተማሩትን ጸሎት ነው የምንጸልየው እኛ። ሰለስቱ ምዕት ናቸው ይሄን እንትን ያሉት፣ አርዮስንም መቅዶኒዎስንም ንስጥሮስንም ያወገዙት ናቸው። በ12 አንቀጽ ይሄ pillar የሆነው የሃይማኖታችን መሰረት የሆነው ክርስቶስ ካስተማረው ጸሎት ከአባታችን ሆይ ቀጥሎ ድንግል ማርያምን ደግሞ ያነሳው ማነው? ገብርኤል ነው። ልብ አድርግ እንግዲህ ገብርኤል እሱን አስከትሏል። ከሱ ቀጥሎ የሚመጣው ቀጥታ እነዚህ ቅዱሳን አባቶቻችን በሐዋርያት እግር የተተኩት እንደ ጸሎት እንዲጸለይ ስላወጁ በዓለም በአጠቃላይ በኦርቶዶክሳዊት ወይም በክርስትናው ዓለም እሱ ተይዟል። ከዛ ውጭም የውዳሴ ማርያም ብትል አባ ኤፍሬምን ሌሎችንም ብጠራ አሁን አጠቃላይ በመንፈስ ቅዱስ አሰራር የደረሱትና የጸለዩት ጸሎት እንጂ እኛ የሰው ጸሎት የለንም። በነገራችን ላይ ማንም ተነስቶ የሚደርሰው እንዳልሆነ፣ ከመንፈስ ቅዱስ ውጪ እንዳልሆነ አንዳንዶቹ አሁን አያውቁትም። እና ምን እንኳን ብለን እንደምንጸልይ ስለማያውቁ እንደው በዚህ በዓል ሲከታተሉ እንኳን ያሉት አምስቱ አዕማደ ምስጢራት ምንድን ናቸው? ሚስጥረ ሥላሴ ነው የመጀመሪያው። ሰው ሥላሴን ካላወቀ ሊድን አይችልም ፈጽሞ። አብ ወልድ መንፈስ ቅዱስን ፈጣሪውን ካላወቀ። ስለዚህ ፈጣሪ ማለት ነው አብ ወልድ መንፈስ ቅዱስ የአንድነት ሶስትነት ሚስጥር ነው እንደምታውቁት። ሁለተኛው ሚስጥረ ስጋዌ ነው። ከሶስቱ አካል አንዱ አካል ከድንግል ማርያም ተዋህዶ ንስጥሮሳውን አልተዋህደም ያለውን ተዋህዶ የአምላክ ሰው መሆን ሚስጥር ነው። እኛን ለማዳን ብዙ ዝርዝር ውስጥ ሳንገባ ማለት ነው። ሚስጥረ ስጋዌ የሚባለው ስለ ኢየሱስ ክርስቶስ ነው። ነገረ ኢየሱስ ነው። ቀጥሎ የሚመጣው ከክርስቶስ በኋላ ደግሞ እንደገና ጥምቀት ነው። በአብ በወልድ በመንፈስ ቅዱስ ተጠምቆ የእግዚአብሔር ልጅ መሆን የእግዚአብሔር መንግስት ወራሽ የምንሆንበት ሚስጥር ነው። ይሄ ሶስተኛው። አራተኛው ስለ ስጋና ደሙ ነው፣ ሚስጥረ ቁርባን የክርስቶስ። እነዚህ አራቱን አምነን ስንቀበላቸው የመጨረሻው ተስፋ የምናደርገው ትንሣኤ ሙታን ነው። ይሄ ነው pillar ኡ።
ምጽአት ነው የሚገልጸው።
በቃ ይሄ ነው pillar ኡ።
ይመጣል ነው ተመልሶ እያለች ነው።
የዚህ አፈጻጸም ደግሞ ሰባት ሚስጥራተ ቤተክርስቲያን አሉ። እንዴት ነው የሚፈጸሙት? አሁን ሚስጥረ ጥምቀት እንዴት ነው? ሌላው ሌላው ሰባቱ እንዴት ይፈጸማሉ ነው። እና ምዕመናን በእውነት ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእውነተኛው ምንጭ ወይም ከእውነተኛው አባቶች ቀርበው ቢሰሙ ያኛው ከንቱ እንደሆነና ባዶ እንደሆነ ይረዳሉ። ምን ትምህርት አለ? አሁን እውነት እንነጋገር ካል ምን ትምህርት አለ? ስለዚህ እኔ ወደ ሊቃውንቱ ቢቀርቡ ዘመኑም ሊሆን ይችላል። አሁን 2016 ብዙ ሰዎች እየተመለሱ ነው፣ እያየ ነው። በዩቱብ ላይ ከሌሎቹ በጣም እየተመለሱ ነው። እና እኛ ግን የማንለውን ባይሉ አሁን ድንግል ማርያም እኛ አምላክ ብለን እናውቃለን? የአምላክ እናት ነው የምንለው። እነሱ ግን አንሻፈው እሷም እኮ አምላካቸው ናት፣ አንዷ አማልክት ናት ለነሱ።
ታመልኳታላችሁ።
ተመልከት ቅዱሳንን
ያ ነው ኦርቶዶክስ መረዳት ውስጥ የሚሰጠው ትምህርት እንደዛ ነው።
Look፣ ቅዱሳንን እንደዚሁ ቅዱሳን የጠራቸው፣ የመረጣቸው፣ የሾማቸው፣ ያከበራቸው የሚወዳቸው ናቸው።
ቃል ኪዳኑን ታቦቶች የሚያመልኩ
ስዕል ያመልካሉ።
ስዕል ያመልካሉ።
እኛ የሚገርምህ እኮ አሁን በመዝሙር አማካይነት ምንድነው እንደውም በመዝሙር አማካይነት እግዚአብሔርን እናመልከዋለን ይላሉ እነሱ።
የቃል ኪዳን ታቦትን ያመልካሉ።
እኛም በስዕል አማካይነት እግዚአብሔርን እናመልከዋለን ነው። ሌላ ምንም አይነት እንትን
ምንም ነገር
አዎ
የለውም።
የለውም የለውም።
በቃ ባለቤቱን ለማስታወስ እኮ ነው፣ የስዕሉን ባለቤት ለማስታወስ እንጂ ከዛ ውጭ እኮ ክርስቶስ ያደረገውን የማዳን ነገር የመስቀሉን ነገር ነው እኮ የሚተርኩት የሚሰብኩት እኮ፣ የኖሩትም እሱ ነው እኮ። ስለዚህ እነዚህ ሰው ፍጡራንም ቢሆኑ ለየት የሚያደርጋቸው ይሄ ነው። እኛም እነሱ ጋር እንድረስ ነው። ልክ አባቶቻችሁ ምሰሉ እንዳለው ዕብራውያን 13 ቁጥር 7 ላይ በእምነት ቅድም አሁን እንዳልከው ወደ ኦርቶዶክሳዊ ስታመጣው ትክክለኛው መስመር ላይ ስትመጣ አባቶቻቸውን መምሰል ነው ያለባቸው። በእምነትም በምግባርም በሕይወትም በኑሮም ሌላ እምነት አያስፈልጋችሁም፣ ሌላ ክርስቶስ አያስፈልጋችሁም። ክርስቶስ ጥንትም አሁንም ወደፊትም እሱ ነው። የተለወጠ የተቀየረ ነገር የለም። ለምን ትቀያይራለህ ነው ሃይማኖትን። አሁን ከ4 ሚሊዮን በላይ ሆኗል ነው የሚባለው በስያሜ ደረጃ። አሁን ይሄ ሁሉ እውነት ብለህ ታስበዋለህ? ኤፌሶን 4:5 ላይ ተናግሯል። አንድ ጌታ፣ አንዲት እምነት፣ አንዲት ጥምቀት። እሷን ፈልገው እስካላገኙ ጊዜ ድረስ ሰዎች በፈለጉት ሊያመልኩ ይችላሉ። አሁን እኛ በእነሱ አምልኮት ውስጥ አንገባም፣ ግን ይመርምሩት መጽሐፍ ቅዱስን፣ እንዲሁም ቆም ብለው ያስቡት በእውነት። እና እንደ ቅዱስ ጳውሎስ እነሱ ዝግጁ ቢሆኑ፣ ሁሉም ሰው ቀና ቢሆን፣ ሌላ ነገር ፈልጎ ባይሆን፣ ቅዱስ ጳውሎስ እኮ አሁን ንጽህናውን የመለሰው አንደኛ ወዲያውኑ ነው የመነኮሰው እሱ የእንትንን ትምህርት የአይሁድን ትምህርት እየተማረ ለእግዚአብሔር ብሎ ማለት ነው። ስለዚህ እንደ ሌሎቹ አሁን አንዳንድ መምህራን ነበሩ አጭበርባሪዎች፣ ዝሙት እየከለከሉ እነሱ ዝሙት ለመስራት ሶስና ላይ እንደምታዩት ረበናት የተባሉት እነዛ እንደዛ አልነበረም ጳውሎስ። የሰማትን ከገማልያል የተማራትን የኦሪትን ትምህርት ይዞ እሱን ማስተማርና በተቃራኒ መጡብኝ ነው የአዲስ ኪዳን ነገር ስላልገባው በኋላ ገለጠልኝ የሚለው ገልጥለታለሁ አሳየዋለሁ እኮ ብሎ ለሐናንያ ነግሯል። ክርስቶስ ወደ አንተ ይመጣል ሲለው እኮ ደንግጦ ፈርቶ እኛን እኮ እሱ ጠላታችን ነው ባለ ጊዜ እኔ እገልጥለታለሁ፣ ምርጥ ዕቃዬ ነው፣ በአሕዛብ ፊት የሚመሰክር፣ በባለስልጣናት ፊት የሚመሰክር፣ በእውነት ስለኔ ብዙ ነገር የሚሆን ስለሆነ እኔ እገልጥለታለሁ፣ ራሴ ተቀበለውና ምን እንደሆነ አውቶማቲካሊ ነው shift ያደረገው ወደ ኦርቶዶክስ። እና አሁንም ሰዎች ሌላውን ትተው ቅዱስ ጳውሎስን የመለሰውን አምላክ ይለምኑትና ይጠይቁት። ልክ እንደ አብርሃም ተናበበኝ ነው አይደለም ያለው አብርሃም። በቃ ብቻ ውጣ ካለው በኋላ እኮ ይሄ ነው አምላክ፣ ይሄ ነው አምላክ፣ ይሄ ነው አምላክ ሲለው ተናበበኝ፣ ተነጋገረኝ፣ የውሃ አምላክ ተነጋገረኝ፣ የፀሐይ አምላክ ተነጋገረኝ፣ እኔ አምላክ እያልኳቸው ያሉ አምላኮች አይደሉም። አብርሃም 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 ውጣ እኔ ወደማሳይ ከቤተሰብ ነው የተባለው። ስለዚህ እንደ አብርሃም የሚሆን ትውልድ ካለ፣ እንደ ጳውሎስ የሚሆን ሌላ ነገር ደባል ነገር የማይፈልግ ከሆነ፣ ሰርቼ እኖራለሁ ስለ ገቢ ጉዳይ ከሆነ፣ የሃይማኖት ጉዳይ ከሆነ ግን እኔ ዘላለማዊ ሕይወቴን እፈልጋለሁና እግዚአብሔር ሆይ ግለጥልኝ ብለው እስኪ ይጸልዩ። እግዚአብሔር በእውነት ካልገለጠላቸው፣ ስለዚህ በእውነት እግዚአብሔር እንዲገልጥላቸው በዚሁ በዓል ላይ ያው ደስታም ነው እንግዲህ ነጭ በነጭ የሚሆን ለብሰን ብሩህ እንዲሆን ዘመናችንን በማሰብ ነውና በቃለ እግዚአብሔር ነው ሁሉ ነገር ብሩህ የሚሆነው የሚለወጠውና የእግዚአብሔር መንፈስ በእውነት አንድ ነን እኛ ዘራችን ከአዳም ጀምሮ አንድ ስለሆንን ማንም ወደ ገሃነም ወደ ሲኦል እንዲወርድ ስለማንፈልግ እግዚአብሔር አምላክ በእውነት ወደ ጥንቱ መልሶን ወደ ጥንቱ ማንነታችን አንድነታችን ሃይማኖታዊ ማለት ነው። ጥንት ለአዳምና ለመላእክት ነው ሃይማኖት የተሰጠው። መስመር መገናኛ ማለት እኮ ከእግዚአብሔር ጋር ሌላ ነገር አይደለም። ሃይማኖት ማለት እምነትና ምግባር ነው። ማመን መታመን ነው። ስለዚህ ያቺ አንድ ነበረችና እሷኑ እግዚአብሔር አምላክ ይሄ ተደበላልቆ 4 ሚሊዮን የገባውን አንስቶ ወደዛ እንዲመልሰን በዚህ ዓመት ደግሞ የተለየ ብዙ ከሌላ በረት ያሉ ወደ በረቱ እንዲመለሱ እንጸልያለን፣ እንለምናለን። እነሱንም ደግሞ እባካችሁን አስተውሉ፣ ተረዱ፣ አንብቡ። በገባችሁ ልክ አባቶችን ቀረብ ብላችሁ ጠይቁ። የፈለጋችሁትን ጥያቄ ኦርቶዶክሳውያንን መምህራንን ጠይቁ፣ ይነግሯችኋል። እና እንደኛ አይነት ደግሞ የንስሐ አባትም አለ። በፍቅር እንይዛችኋለን። በእውነት እንደክማለን በእናንተ ላይ። ኑ፣ ለምን ትሰቃያላችሁ? ለምን እረፍት ሰላም ታጣላችሁ? ለምን እንቅልፍ ታጣላችሁ? እንደዚህ ሰሆናችሁ ለምን ወደ እግዚአብሔር ትሄዳላችሁ? በእውነት ተጎሳቅላችሁ የሚል መልእክት ማስተላለፍ እፈልጋለሁ። እንግዲህ የተረዳ ያው እንደሱን ማረጋገጫ ነው ለእኛ እንግዲህ ፍቅረ ሥላሴ ከሱ በላይ የተማረ መቼም ጥቂት ሰው ቢኖር እንጂ እውነት ለመናገር ከተወሰኑ ጥቂት በእነሱ ካሉት መካከል ያለ ሰው ነው።
ፍቅረ ሥላሴ በጣም ግንባር ቀደም ነው።
ሌላው ከሱ በታች ነው እውነት ለመናገርና ግንባር ቀደም አርአያ ያድርጉት።
አዎ ግንባር ቀደም ነው። ይህንን እንደውም እኔም ለማጣራት ጥረት አድርጌያለሁ። እንደዛ እንደነበረ አምናለሁ።
ጥያቄያችንን ሰብሰብ እያደረግን ወደ ማጠቃለያው እንግባ። እንትን ፍቅሬ፣ ወደዚህ ከመጣ በኋላ ወደ ቤተክርስቲያን እንደው አንብበኸው በጣም በጣም ደስ ብሎ ለሰዎች እንደው በ2016 ቢያነቡት ብለህ የምትጋብዘው መጽሐፍ ምንድን ነው? የቤተክርስቲያን መጽሐፍ በጣም የጠቀመ፣ ለሌሎቹም ይጠቅማል የምትለው?
ማለት ብዙ ይሄን ዓመት ያው ትምህርት ላይ ነው የነበርኩት። አንድ ወጥ የሆኑ ተከታታይ የሆኑ ትምህርቶችን ሳነብ ነበረ፣ ማለት ስማር ነበረ። እንደው በአንደኛ ደረጃ የምጋብዘው እኔ ከዚሁ ማህበረ ቅዱሳን መጽሐፍት ቤቶች ላይ አለ። የትኛውም የንዋየ ቅዱሳት መሸጫ ሱቆች ላይ ይገኛል። አንደኛና አንደኛ የምለው አምስቱ አዕማደ ሚስጥራት የሚል መጽሐፍ ግዙ። በቃ ይሄ ከዚህ በፊትም ተናግሬ ያለው ኦርቶዶክሳዊ ይሄን ካወቀ፣ አንድ የኦርቶዶክስ ምዕመን ይሄን ካወቀ በቀላሉ በቃ 20 ጥቅስ ቅድም ተኩሰው ያሉ 20ዋን ጥቅስ ተኩሰው ሲጨርሱ አንተ አምስቱ አዕማደ ሚስጥራት እኮ ስንል ሚስጥረ ሥላሴ እኮ ብሎ ርዕስ እኮ አይደለም፣ አንድ መጽሐፍ ነው። በጣም ሰፊ ነው። ትንሣኤ ሙታን እኮ ብሎ ርዕስ አይደለችም። ሚስጥረ ስጋዊ ብሎ እኮ ርዕስ፣ ሚስጥረ ስጋዊ እኮ በጣም ሰፊ እኮ ነው። ትልቅ መጽሐፍ ነው ብቻውን ራሱ። ሚስጥረ ቁርባን ትልቅ መጽሐፍ ነው። ሚስጥረ ጥምቀት ትልቅ መጽሐፍ ነው። ስለ ጥምቀት ሙሉ በሙሉ የዓለምን እሳቤ ሁሉ ይዳስሳል። ኦርቶዶክስ ቤተክርስቲያን የምታምነው ምንድን ነው ብሎ ይዳስሳል ይህ መጽሐፍ። እዚህ እኔ ይሄ መጽሐፍ ተክሎኛል። ይሄ መጽሐፍ ተክሎኛል። ወደ ግራም ወደ ቀኝም እንዳላይ አድርጎኛል። ይህ መጽሐፍ አሳምኖኛል። ኦርቶዶክስ ማነች ብባል አሁን አምስቱ አዕማደ ሚስጥራት ነች ብዬ ነው የምናገረው።
ሃይማኖት በራሱ አምስቱ አዕማደ ሚስጥር ነው።
በቃ ይሄ ነው። እቺ ከነዚህ ውጭ ያሉ ነገሮች ሁሉ፣ በኦርቶዶክስ ቤተክርስቲያን ውስጥ ያሉት ነገሮች ሁሉ እነዚህን ነገሮች የሚደግፉ፣ የሚያጅቡ፣ የሚያበዙ፣ የሚባርኩ ወይም በእነዚህ ነገሮች የተባረኩ ናቸው።
ስለዚህ ይህን መጽሐፍ ትጋብዛለህ?
ይሄን መጽሐፍ ጋብዛለሁ። ሁለተኛ ዲያቆን ሄኖክ ኃይሌ መጽሐፍ የብርሃን እናት የሚለውን መጽሐፍ እጋብዛለሁ። ስለ እመቤቴ ስለ ቅድስት ድንግል ማርያም ስለሚናገር በጣም እኔን ለሌላ መጽሐፍ አዘጋጅቶኛል። ያብቃኝና እንደው ከበቃሁ ጀምሬያለሁ። በትንሹ እንትኖችን አውጥቻለሁ። ስለ እመቤታችን ቅድስት ድንግል ማርያም የነበረ Mariology የሚል ኮርስ አለ በፕሮቴስታንት። ያኛውን ወደዚህ ማምጣት፣ ምክንያቱም እዛ ጋር እንትን ያለህ የሆነ አንድ የሆነ ነገር ነው ያለህ። አንድ የሆነ ነገር ነው ማለት ሁሉ ትኩረት focus የሚያደርገው እነዚህ አምስቱ ብቻዎች ላይ ነው። በኦርቶዶክስ ቤተክርስቲያን ውስጥ ግን ስትሄድ ስንዱ እመቤት ነች፣ ብዙ ነች፣ በጣም ሰፊ ነው፣ ባህር ነው እንትኗ፣ ትምህርቷም ስርዓቷም የአምልኮ ቅኔዎቿ እነዚህ ቅዳሴው ምኑ በጣም ብዙ ነው። እዚህ ኦርቶዶክስ ቤተክርስቲያንን በአንድ ዓመት ውስጥ አውቂያታለሁ ብዬ እንደው ጽፋለሁ ለማለት ባልንደረደርም ግን እዛም ማቃትን የነገረ ማርያም Mariology ትምህርት እዚህ ጋር የብርሃን እናት የሚለውን መጽሐፍ ሳየው ደግሞ ይህም መጽሐፍ አንብብ ብሎ የሰጠኝ ደግሞ ምስራቅ ፀሐይ ጉባኤ ቤት የኔታ ማማስ አመሰግናለሁ። ይህን መጽሐፍ አንብብ።
እንደው ምስራቅ ፀሐይን በደንብ ስታነሳልኝ የጉባኤ ቤቱን ታሪክ ስንት ወር ቆየ?
ትንሽ ነው። አንድ ወር ከ15 ቀን ምናምን
ጉባኤ ቤት በቃ ቁጭ ብለህ ነበር ስትማር ነበር። እኔንታ ገብረ መድኅን ያስተምሩ ነበር። ማን ነበር ያመቻቸልኝ?
ማህበረ ቅዱሳን።
ማህበረ ቅዱሳን።
ማህበረ ቅዱሳን ናቸው። አይደለም፣ እዚሁ ማህበረ ቅዱሳን ናቸው ያመቻቹልኝ።
ሐዋሳ
ያው ብፁዕ አባታችን አቡነ ዮሴፍ አንድ መርሃ ግብር ነበረ በመንበረ ጵጵስና ቢሮ ማህበረ ቅዱሳን ጋር ሊያስተዋውቁን ቀሲስ ደረጃ አማካኝነት ሄጄ ማህበረ ቅዱሳን አደራ ብለው ሰጡ እና እዛ ጋ አሁን ለፍቅሬ ቤተክርስቲያንን ስርዓት እንዲያይ፣ መቅደሱን እንዲያይ፣ ገዳማትን እንዲያይ፣ ጸበል ቦታ እንዲሄድ ነው የምመኘው የምፈልገውም አሉ ብፁዕ አባታችን። እና ለምን ይህ ልጅ 16 ዓመት ሲያስተምር የነበረ ሰው በአንድ ጊዜ ያን ልምምዱን ማውጣት አይቻልም።
Of course.
በአንድ ጊዜ መሻር አይቻልም። ስለዚህ እንደው ወደዚያ ቦታ ቢሄድ ብለው ለማህበረ ቅዱሳን መሪዎች ነበሩ።
ከዛ ጉባኤ ቤት ገባ።
እዛ እነሱ ደግሞ አባታችን እንደዚህ ሲሉ ስለሰማን ብለው
ጉባኤ ቤት ላኩ።
ጉባኤ ቤት ላኩኝ።
እንደውም ስለ መጽሐፍም ስላነሳን ጽሁፍም ሀሳብ አለኝ ስላልክ እንዴት ነው አንተና ጽሁፍ እንዴት ናችሁ? መጽሐፍም እንዳለ ሰማሁ እና እንዴት ነው?
በፕሮቴስታንት ውስጥ እጽፋለሁ። ትልቁ ስራዬም ያ ነው።
በአፎሪኮን ላይ እጅ ነበረበት የዮናታን መጽሐፍ የዮሐንስ ወንጌል ትርጓሜ ብሎ የጻፈው ላይ?
የዮሐንስ ወንጌል መጽሐፍ ከዮናታን ጋር አልነበርኩም፣ ያን አልነበርኩም።
Okay፣ አልነበረም።
ግን ሐዋሳ እኔ ነኝ ያስገባሁት ዮናታን። ሐዋሳ ይዤው የመጣሁት እኔ ነኝ። ከሻሸመኔ፣ ሻሸመኔ ነው የምንተዋወቀው። Church የለውም። Church ዘመን ነጋዴ እያለ ነው የምንተዋወቀው። ነጋዴ እያለ ነው የምንተዋወቀው። የት ነው ካፌው? ኬራውድ እና እዚህ ፒና ነበር ሆቴል ተከራይቶ፣ ፒና ሆቴል ላይ ሆቴል ተከራይቶ ዮሐንስ ወንጌል ትምህርት ለማስተማር አስቤያለሁ፣ ተከታታይ ትምህርት አለኝ። እዛ አብረን ማጥናት ጀመረን። እኔ እሱን ማስተማር ጀመርኩኝ ዮሐንስ ወንጌልን እና አንድ ቲምፌሎስ የሚባል የዮሐንስ ወንጌል ማብራሪያ የፕሮቴስታንት አለ። ዮሐንስ ወንጌል ሙሉ ቦርፎሪኮ ከቲምፌሎስ መጽሐፍ የተወሰደ ነው። በቃ አለቀ። የቲምፌሎስ መጽሐፍ ነው ቦርፎሪኮ።
እኔ የሚገርም መቀሌ ዩኒቨርሲቲ ያ ልክ ስገባ የዶርሜ ልጅ ነው፣ የቦረና ልጅ ነው ትዝ ይለኛል። እና መልካም ወጣት የተማረ ነበረ እና 2012 ላይ ባፎሪኮን የሚል መጽሐፍ ለነቢይ የተሰጠ ቃል ነው አል ትርጉሙ አይጠፋኝም። ብቻ እንደዛ አይነት ነገር ነው ትርጉሙ ትዝ ይለኛል።
ግሪክ ቋንቋ ነው።
አዎ፣ እና ተሰጠኝ መጽሐፉን አየሁት ምናምን ቀመስ አለ ወደ እኛም ለመምጣት ይንደረደራል፣ ግን በጣም ሸብረክ ይላል በደንብ።
የቲምፌሎስ የሚለው የቴዎሎጂ ማስተማሪያ ነው የፕሮቴስታንት። እሱ መጽሐፍ መናኸሪያ ሰላም ነው ምናምን ማለት እንዲያስታውሰው ብዬ ነው። አንዳንዴ ምንድን ነው ቅድም ቀሲስ ሲናገሩ በነበረው ነገር ውስጤ ስለሚጮህ ነው ልናገረው። በክርስትና ሕይወት ሶስት ከባድ ነገሮች አሉ። ፈረንጆች 3G ይሏቸዋል። 3G ይሏቸዋል። Glory፣ gold and girl። እኔ ግን በአማርኛ ልበለው። Famous፣ frank and female ም ይላሉ፣ 3F ም ብለው። በአማርኛ ግን ክብር፣ አንደኛው ክብር፣ ዝና፣ ታዋቂነት ትልቁ የመንፈሳዊነትና የሃይማኖት ጸር ነው። የክርስትና ጠላት ዝና፣ ክብር። በተለይ ባለስልጣን የሆኑ ሰዎች ቅድም ሲናገሩ ውስጤ ሀሳብ ሲመላለስ ስለነበረ ነው። ባለስልጣን የሆኑ ሰዎች እንደው የአዲሱም ዓመት እንትን የሚሆን ከመጽሐፍ ተጨማሪ ስጦታ ይሁን፣
ይሁን።
ወደ ቤተ ክርስቲያን ቅረቡ፣ ለቤተ ክርስቲያን ድምፅ ሁኗት። እየተሸረበባችሁና እየተሴረባችሁ ያለውን ነገር እወቁ። እናንተ ፖለቲከኛ ሆናችሁ፣ እነሱ ግን የሃይማኖትን እንትን እያራመዱ ነው። እነሱ የምለውን address አድርጌ ይገባቸዋል። ራሱ ኦርቶዶክስ የሆኑ ባለስልጣኖች ይገባቸዋል። የቤተ ክርስቲያን ድምፅ ሁኑ፣ ወደ ቤተ ክርስቲያን ቅረቡ። ክብር ከቤተ ክርስቲያን አያርቃችሁ። ክብር ከክርስትና አያርቃችሁ። ክብር ከቤተ ክርስቲያን ከእግዚአብሔር መንግስት አያጉድላችሁ። ስልጣን በጣም አደገኛ ነገር ነው። ሁለተኛው ገንዘብ ነው። እንደው ቦርፎሪኮንም በዚሁ ይሄ ሀሳብ የመጣልኝ ገንዘብ ነው። ገንዘብ እውር ያደርጋል። ገንዘብ ጌታችን ከእርሱ ጋር ሰው ለሁለት ጌቶች መገዛት አይችልም ብሎ ጌታ አድርጎ ያነጻጸረው እንደው ከእኔ ጋር እንኳን የጌትነት ጉልበት ሊኖረው የሚችለው ገንዘብ ነው ብሎ ያስቀመጠው ገንዘብ ነው። ለሁለት ጌቶች ብሎ ከራሱ ጋር ጌትነትን አነጻጸረ ገንዘብ ነው። ሁለተኛው ገንዘብ የኃጢአት ሁሉ ስር ነው። እዚህ ገንዘብ እውር ያደርጋል፣ እንዳታይ ያደርጋል፣ መነሻህን ያስረሳሃል። እኔ ነኝ መጽሐፉን ሁሉ ገዝቼ የሰጠሁት ልል ፈልጌ ነው። የቲምፌሎስ መጽሐፍ በ box በ box ነው የተቀመጠው። Focus focus ይላል፣ ጥቅስ ነው። ከዛ እኛ በመጽሐፍ ቀየር እኔ ጋር አለ። የመጀመሪያው hard copy የቦርፎሪኮ እኔ ጋር አለ። አሁን የመጀመሪያው ጽሁፍ hard copy ው እኔ ጋር አለ። ህንፃው ያ አዲሱ ቤት እየተሰራ ነበር ሊታተም አካባቢ አዲስ church እዚህ እንትን ኪሎ ቡና ነው፣ ኪሎ ቡና ጋር ያለው መሬቱ ተገዝቶ ምናምን የዛን ሰሞን ቤቱ ሲመረቅ ነው መጽሐፉም አብሮ እንትን ያለው። እና እኔ ያ ቤት ከተመረቀ በኋላ ነው አብሬ የሆንኩት። እኔ ጋር ለምን አትሆንም? ኮሌጅ መክፈት ሀሳብ አለኝ።
ትምህርቶች ላይም የለኝም። ትምህርት ደህንነት ትምህርት የማስተምረው በሌላ church መጽሐፍ ነው። ደቀ መዝሙር ትምህርት የለኝም። ክርስቲያናዊ ስነ ምግባር ማስተማር ትምህርቶችን አዘጋጅልኝ። አብረንም ስልጠናዎችን እንሰጣለን። የተጠጉኝ ሰዎች የችግር ጊዜ አብረውኝ ስለነበሩ እንጂ ጥሪም የላቸውም ጸጋም የላቸውም ሁሉ በግልጽ እንደዚህ ብሎኝ ነው በውል ተስማምተን እኔ ትቼ የምመጣ የግል ኮሌጅ፣ ያኔ የግል ኮሌጅን እየሰራው ነው። ከአሜሪካ ኔሽንስ ዩኒቨርሲቲ ከሚባል ኮሌጅ ጋር፣ የዛም ኮሌጅ ላይ ተምሬያለሁ ኦንላይን። ከዚያ ኮሌጅ ጋር agreement ወስጄ 2 ዓመት የራሴን ስራ እየሰራው እያለ ነው ያን አቁሜ ነው ከዮናታን ጋር የቀጠልኩት። እንግዲህ ቦርፎሪኮ ላይም ትምህርቶች ማንም አሁን እዛ church ያለ ትምህርት እኔ ጋር አሉ፣ በ soft copy ም በ hard copy ም አሉ። እኔ አሁን ባሳተመው መጽሐፍ ውስጥ ፍቅረ ስላሴ አለ። አሁን የፈቃዱ መንገድ የሚለው መጽሐፍ ይሄው ለዮናታን አክሊሉ ቴሌግራም ላይ የላኩለት አሁን እስካሁን አለ። የፈቃዱ መንገድ soft copy አለ። በእግዚአብሔር ፈቃድ ውስጥ ስናልፍ የሚለው ስብከት ነው። እንደ ስብከት አዘጋጀ ነው። የነገር መጽሐፍ ይሆናል ብለን አወራን። በመጽሐፍ አዘጋጀ ነው። በእግዚአብሔር ፈቃድ ስናልፍ የሚለው ርዕሱ ይረዝማል ተባባልን። የፈቃዱ መንገድ እንበለው ተባለ። ታተመ መጽሐፉ። እኔ ከወጣው በኋላ ነው የታተመው። አሁን በዚህ ባለፈው የዛሬ 2 ወር ምናምን የታተመው መጽሐፉ።
ስም ነበረበት?
ስሜ የለበትም። No፣ መጽሐፉንም አላየሁትም እውነት ለመናገር። ግን በሱ ቤትም በሱ ህይወትም በሱ ዙሪያም ያሉ ሰዎች ያ መጽሐፍ የማን እንደሆነ በደንብ ያውቃሉ። ቤቱ ሚስቱ ታውቃለች፣ ልጆቹ ያውቃሉ፣ ቤተሰቦች እሱ ያውቃል፣ ህሊናው ያውቃል። ሶስተኛው እግረ መንገዴን ከዝሙት ሽሹ። ሶስተኛው ማለት ከሃይማኖት የሚያርቅ፣ ከመንፈሳዊ ነገር የሚያርቅ፣ ከቤተ ክርስቲያን የሚያርቅ ሶስተኛው ዝሙት ነው። ስለዚህ ሰዎች በክርስትና ህይወታቸው ከሶስት ነገር፣ ከክብር፣ ከገንዘብ፣ ከዝሙት መሸሽ አለባቸው። ይህን ካደረገ ሰው መንፈሳዊ መሆን ይችላል። እግዚአብሔርን መቅረብ ይችላል። ቅዱሳን መላእክት ይቀርቡታል። የቅዱሳን አባቶች በረከትና ረድኤት ያድርበታል። ይሄን ነው ብለው ሁለቱን መጽሐፍ ጋብዣለሁ።
መጽሐፍህን ያንተን መጽሐፍን በዛው አውራኝ።
ሴቲቱ የሚል መጽሐፍ አለ። አዲስ አበባ ኤዞፕ መጽሐፍ መደብር አሁን ያከፋፍለዋል።
መቼ ነው የታተመ?
ዛሬ 4 ዓመት ምናምን የታተመው፣ ግን ሁለተኛ እትም እስከ ሁለተኛ እትም ምናምን ድረስ ታትሟል።
መንፈሳዊ አይደለም።
መንፈሳዊ አይደለም። መንፈሳዊ ይዘት የለውም። መንፈሳዊ ነገሮቻችንን ወደ church እና ወደ ኮሌጅ ነው የምናደርገው። የኮሌጅ ትምህርቶችንም አዘጋጅቻለሁ። ኮሌጅ ማስተማሪያ ትምህርቶችንም እንደዚህ ሞጁሎችን እናዘጋጃለን። መንፈሳዊ አይደለም፣ ግን ስለ ታሪካዊ ዓለም አቀፍ አንድ ሴቶች ውስጣቸው ያለውን አቅም እንዲያወጡ encourage የሚያደርግ ነው። ወንዶች ደግሞ ሴቶች እንድንረዳ፣ ሴቶች እንድናውቅ፣ አባቶች ሴት ልጆቻቸውን፣ አባቶች ባሎች ሚስቶቻቸውን እንዲያውቁ፣ እንዲረዱ፣ እንዲያግዙ፣ በሀገራችን በተለይ ያለው ባህል በሴቶች ላይ ጥሩ ስላልነበረ ይሄ አባዊ ስርዓትን ጥሩ ነው። አባዊ ስርዓት ግን ሴት አቅም የላትም ወይ? Potential የላትም ወይ? መክሊት የላትም ወይ? ጸጋ የላትም ወይ? እግዚአብሔር የሰጣት ተፈጥሯዊ ስጦታ የላትም ወይ የሚል ሙግት የያዘ ነው። ሴቶችን discourage አናርግ ነው ወይም አናሳንስ።
ስለዚህ መንፈሳዊ አይደለም።
መንፈሳዊ ይዘት የለውም።
በጣም አሪፍ። እንግዲህ ያው ወደ
እዚች ላይ መጽሐፏ ላይ ሊጨመር።
እሺ።
መጽሐፏ በእርግጥ እንትኗ ማነው ስያሜዋ አምደ ሃይማኖት ነው። ብርሃኑ ጎበና ያዘጋጃት ናት። በዛው መድሎተ ጽድቅንም ደግሞ የዲያቆን ያረጋል አበጋዝንም ለሌሎች እምነት ተከታዮችም ጭምር ማለት ነው። የእኛ ብቻ አይደለም። ዋናው ደግሞ ያው መጽሐፍ ቅዱስ ነው። ፍቅሬን የመለሰው መጽሐፍ ቅዱስ ነው። በማስተዋል በመጠየቅ አባቶችን የምናነብ ከሆነ ዋናው ሁሉም ከዛ ነው የሚወለደው። ከዛ ጋር የሚጻረር መጽሐፍ ቤተክርስቲያናችን አትቀበልም። የዛ ማብራሪያ detail ነገሮች ሰው በሚገባው አይነት መንገድ ለማቅረብ ያህል እንጂ መጽሐፍ ቅዱስ ነው ዋናው። ግን ከዛ የተወለዱት ናቸውና ይህንን ምናልባት እንትን እንዲል ነው። ሌላው በዚያው አጋጣሚ ያው በዓልም ስለሆነ ብዙ ሰዎችም ሊከታተሉ ስለሚችሉ እኔ ሃይማኖትን በደንብ ጠንቅቀን ካወቅን በኋላ ብዙ ነገር መመርመር እንችላለን። እናንተ አትመረመሩም፣ ግን እናንተ ትመረምራላችሁ ነው። ለሐዋርያት እኮ እናንተስ ይሄ ለእናንተ እኮ በጣም የተገለጠ ነው፣ ለሌሎቹ ነው እንጂ ይላቸው ነበር አምላካችን አይደል? ስለዚህ አሁን ወጣቱ ቅድም እኔ በጣም ከሌሎቹ ይልቅ ወጣቶቹ ላይ ነው ትኩረት የማደርገውና ይሄ አሁን የሚያነቧቸው የተለያዩ የፍልስፍና ገዳይ የፍልስፍና መጽሐፍቶች አሉ። ጠቃሚ ሆነው አይደለም፣ ኤሌክትሪክ የሚያመጣውን የሆነ ልማት ቴክኖሎጂ አይደለም። እውነት ለመናገር ለስጋም የሚጠቅም ነገር ላይ focus ቢያደርጉ ችግር የለውም። ገዳይ የሆኑ ግን እግዚአብሔርን የሚያስክዱ አሁን ለምሳሌ የኦሾ መጽሐፍቶች የተለያዩ አሉ።
ዩኒቨርሲቲ ላይ ምናምን ላይ አሁን ታይ ወጣቱ በዛ ላይ ተሰማርቶበታል። አጋንንት ሆኖ በጸበል አሁን እየጮህና እየለቀቀ ያለበት ሁኔታ ነው ያለው እና ክርስቶስን በቀጥታ የሚያስክድ ነው። እነ ዶክተር ራምፓ የጻፏቸው ብዙ አይነት መጽሐፍቶች ይሄ ትውልድ መጀመሪያ መንፈሳዊነቱን እኮ አውቆ ቢመረምር ችግር የለውም። ግን ያን መጀመሪያ ካነበበው ወደ ሃይማኖት በፍጹም ሊመጣም አይችልም። ኢየሱስንም ሊያውቅ ዝም ብሎ በአፉ ኢየሱስ ሊል ይችላል፣ እንደ አንድ ፍጡር፣ እንደ አንድ ሰው ሌላው እንደሚናገረው ማለት ነው። ከዛ ያለፈ ሌላ ትርጉም እንደውም አንዱ እኮ ከማን ነው ያስበለጠው? ከኢየሱስ እኮ ማንን ነበር አንድ ሰው የጠፋብኝ አስበልጧል እኮ። እኔ እንደውም እንትናን አደንቃለሁ ኢየሱስ ይልቅ ብሎ እኮ ዳቪንቺ ነው፣ ዳቪንቺ ይመስላል። ዳቪንቺ
ስብሐትም ብሏል። ዳቪንቺ ኮድ ላይ ስብሐት ገብረ እግዚአብሔር ቼኩቬራን አደንቃለሁ ብሏል።
ቼኩቬራን thank you። ይኸው ተመልከት። እንደዚህ አሁን ይሄ ሃይማኖትን ካለማወቅ የተነሳ ውድቀት ነው። ክርስቶስን አምላክ ነው እሱ ከማንም ጋር አይነጻጸርም ከፍጡር ጋርና ሰዎች በተረዱትና ባነበቡት መጀመሪያ በሞሉት መሰረት ነው የሚሄዱትና ከዚህ የተነሳ ነው ሲያነጻጽሩ ክርስቶስን ፈጣሪን እንኳን ከፍጡር አሳንሰው እስከ ማየት የደረሱትና ብዙ የዩኒቨርሲቲ ተማሪዎች አንዳንድ ያወቅን ተማርን ሰለጠን የሚሉ ሰዎች አለማወቃቸውን ቢያውቁ አልገባቸውም። መጀመሪያ መንፈሳዊ እውቀት ይኑራቸው። ጠንቅቀው አምላካቸው ፈጣሪያቸውን ካወቁ በኋላ ይመራመሩ። እሱ ይገልጥላቸዋል እኮ። ከዛ በኋላ ከንቱ ነው የሚሆንላቸው የዓለሙ ነገር። አሁን እኛ appreciate የምናደርጋቸው ነገሮች ሁሉ ከመንፈሳዊ ነገር በላይ appreciate የሚደረግ የለም። ምክንያቱም there is life after death ተብሏል። ከሞት በኋላ ህይወት አለን፣ ገነት እንኖራለን፣ መንግስተ ሰማያት እንኖራለን። እነዚህ የምንላቸው ፍልስፍናዎችና ሳይንሶች ግን ከዚያ አያልፉም። ቅድም disprove ይሆናል ብያለሁ። አንዱ ሳይንቲስት የሆነ ያገኛል፣ ከዛ disprove። ቃለ እግዚአብሔር ግን በማንም disprove ስለማይሆን ቀጣይነትም ያለው ህይወት ነው እና ያን ቀጣይነት ህይወት ሊሰጠን የሚችል ሳይንሳዊ መስመር ወይም እውቀት የለም በፍጹም እውነት ለመናገር። እና እኔ እንደው ወጣቶቹ በዚሁ አጋጣሚ የትኛውም እምነት ተከታይ ቢሆኑ ይህን ነገር ማወቅ አለባቸው። አሁን suicide ከውጭ እንትን እያለ ያለው ከዚህ ከሃይማኖታዊ መንገድ በመውጣታቸው እግዚአብሔርን በመተዋቸው እረፍት ተስፋ ቆርጠው ምንም ሳይጎላቸው እኔ አንድ የሰማሁት የገረመኝ ነገር አንተ ጫማ ቤት ገብተህ ጫማ ብዙ አይነት ጫማ ካለ የሚበላውን ካገኘ ልብስ እኔ ምንድን ነው ከንቱ ሰው challenge የሌለው አይነት አኗኗር ብሎ ነው ራሱ የሚገለው ነው የሚባለው ይሄ የጠገበው። የኛው ግን እግዚአብሔር ላይ በእውነት ሳንቲም ስትሰጠው እኮ እግዚአብሔርን ያመሰግናል። እኛ በእውነት አሁን እኛ ጸጋችን አላወቅንም ኢትዮጵያውያን። አሁን አንዳንዱም እኮ ጀምረዋል እኮ ዳቦ አይሆንም እንደዚህ የእምነት እባክህ ምናምን ታሪክ ዳቦ አይሆንም ይላል። አይደለም፣ ህይወት ነው፣ ህይወት ነው፣ ሃይማኖት ህይወት ነው እውነት ለመናገርና ያጸናን እሱ ነው። ድሆችንም በስጋ ድሆች ሆነን እያበረታተው አይደለም ድሆችን ግን ድሆችም ሆነን ተስፋ አንቆርጥም በፈጣሪያችን በአምላካችን ላይ ማለት ነው። ለዚህ ነው ራሳችንን ማንገለው ስናነጻጽረው፣ የውጮቹ ግን አሁን እየዘመተብን ነው፣ እየመጣብን ነው። ዘመናዊነት ከውጭ አንጻር ዘመናዊነት ማለት በዘመን ውስጥ መኖርና መስራት እኮ ነው። እንደየዘመኑ ማለት ነው።
ዘመኑ መዋጥ ማለት
እንደዚህ እንደ ዘመኑ እኮ ክርስትናህን እያበራህ መሄድ፣ መልካም ስራን እየሰራ መሄድ፣ በዘመን ውስጥ መኖርና መስራት እንጂ እኮ ዘመናዊነት እርቃንነት፣ ዘመናዊነት እንደዚህ አሁን የምናየው ግብረ ሰዶማዊነት አይደለም።
ጊዜን መቅደም ነው።
ያልሆነ ልምምድ ተለማምደናል። አሁን እዚህ ደረጃ ላይ የደረሰው የምናነባቸው የማይረቡ ነገሮች በመሆናቸው አእምሯችን ለማይረባ እግዚአብሔርን ባላመነ ቁጥር ለማይረባ አእምሮ አሳልፎ ይሰጣል እንደተባለው የማይረባ ነገር ላይ እየደረሰች ነው አሁን ያለችው ዓለም ማለት በፍጥነት ማለት ነው። አጥፋኝ አጥፋኝ እያለችው ነው አሰራሯ፣ ድርጊቷ ማለት ነው። ነገር ግን እግዚአብሔር በጊዜው ነው የሚያጠፋውም የሚያለማውም ያው የሚመጣውም ለዳግም ምጽአት እንጂ በእውነት አሁን አንዳንድ ሀገሮች ላይ የሆነ ምልክት ብራዚል ላይ አይተናል። በኢየሱስ ላይ ሲቀልዱን ምን እንደሆነ ቻይና ላይ ሌሎችም ሀገሮች ላይ እንኳን ሰው ከዚህ መማር መቻል አለበት። ምንም እንኳን የአዲስ ኪዳን ዘመን ቢሆንም ምልክት እያሳየ ነው እግዚአብሔር። እንደ ብሉይማ ቢሆን ኖሮ አጠቃላይ ነው ያጠፋው ነው።
እየተመለከትን ነው።
አዎ።
ብዙ ነገሮችን እየተመለከትን።
ስለዚህ እኔ እንደዚህ አይነቶች ምክር እመክራለሁ። ከዛ ውጭ ወደ ንስሐ ልጆች እና ካልክ እናንተም ስለቀረጻችሁ አንዳንድ ነገር ማለት እፈልጋለሁ። ወደ መጨረሻው ሰብሰብ እናድርግ ስላልከኝ።
ሰብሰብ ለማድረግ ያክል አሁን ይህን ሁሉ ያነሳነውን ሀሳብ እንግዲህ ያው ስለ አዲስ ዓመቱን ስላሳለፍናቸው ነገሮች ነው more በደንብ አድርገን ያነሳነው። የሰው ልጅ ያለ ትናንትና ክንፉን ያጣ አሞራ ነው ይባላል እና ትናንትናን ማንሳት ታሪክ እጅግ በጣም ወሳኝ ነገር ስለሆነ ማለት ነው። አጠር አድርገን እንድናነሳ ወደ ፍቅሬ ወደ መጨረሻ ላይ እመጣለሁ። ለመጨረሻ ወደ ቀሲስ ጋር ልምጣና የንስሐ አባት አያያዝ ላይ በደንብ ማንሳት የሚፈልጉት ሀሳብ እንዳለ ነግረውኛል እና ለሌሎችም ትምህርት ይሆናል እና አጠር አድርገው በትንሹ እንደው ቢነግሩን።
ጥሩ፣ እንግዲህ ቅድም እንዳልነው የንስሐ አባት ማለት ምእመኑን ከእግዚአብሔር ጋር የሚያገናኝ ድልድይ ማለት ነው፣ ወይም መሳሪያ ማለት ነው። በአጭሩ የማንን ስልጣን ይዞ? የክርስቶስን ስልጣን ይዞ፣ የክርስቶስን ስልጣን ይዞ ከክርስቶስ ጋር የሚያገናኝ ማለት ነው።
ስለዚህ ይሄ አገናኝ የሆነ አካል ደግሞ በጣም ታጋሽ፣ በጣም ትሁት፣ በጣም ቅድም እንዳልነው ፍቅር ያለው፣ በጣም የሚሰማ፣ የራሱን ለመናገር መቸኮል ሳይሆን የሚሰማ፣ ቅድም ፍቅሬ ለመናገር ይቸኩላል። ለዚህ ነው ዋጋ የማናገኘው። ምእመኑን የሚሰማ፣ ምእመኑ ብሶት አለበት። የት ይተንፍስ? የንስሐ አባት ጋር መጥቶ ነው መተንፈስ ያለበት። ሚስጥሩን ይነግርሃል። ያን ውስጡ ያለውን ሊያደርግ ያስበውን። ከዛ በኋላ ምን ትለዋለህ? ሊያደርግ ያስበው መጥፎ ከሆነ ተው ትለዋለህ። ሊያደርግ ያስበው መልካም ከሆነ ትደግፈዋለህ። በማመካከሩ አካሄድ ማለት ነው። ስለዚህ አሁን እውነት ለመናገር ምንድነው ሰዎች እየጠየቁ ነው ወደ እኔ የሚመጡት። ሰው መልካም አባት ይፈልጋል። በዚህ ዘመን ለዛው ጥሩ አባት ይፈልጋል። የሚሰማው አባት፣ ፍቅር ያለው አባት፣ የሚታገስ አባት፣ ያን ያህል ዝም ብሎ ውሃ ቀጠነ ብሎ የሚቆጣ አይነት ሳይሆን፣ ምክንያቱም ያለንበት ዘመን አሁን ቁጣን የሚያስተናግድ ትውልድ አይደለም ያለው። አባብለውም አትችልም። ግን ሆን ብሎ ደግሞ ሲመጣ ወደ አንዳንድ የሚገርመኝ በዚሁ አጋጣሚ እኮ ሰው ይኸውልህ ወጣቱ ሸክም በዝቶበት የት ላራግፍ ይልና አንዳንድ አባቶች ጋር ይመጣል። እንደው የኛው ቤት ጉድ ነውና መስተካከል ስላለበት ነው። አባቶችም ከክፋት አይደለም በነገራችን ላይ ወጣቶች ስለሆኑ ነገም ያንኑ ኃጢአት ይደግማሉ ይሉን መጨረስከውና አንተ ገና ጀመርከው እንጂ በሌል ዝም ብለህ አይነት ነገር። ይሄ አሁን እጅግ በጣም ስህተት ነው። አባቶቻችን እውነት ለመናገር እንኳን ከበደኝ ብሎ መጥቶ አይደለም እኛ ሰብከን ከብዶሃል ና ብለን ከዛ ከኃጢአት ማውጣት አለብን እውነት ለመናገር። እና አንዳንዴ ሲመጡ ይነግሩኛል። አይ አንተማ ገና ልጅ አይደለም እንዴ፣ ገና ወጣት አይደለም እንዴ? ስለዚህ እባክህ ዝለል፣ ገና ጨፍር፣ ቅድም እሱ የሚለው ዝሙቱንም ስርቆቱንም መግደሉንም ምኑን ብቻ በስጋዊ ጀግና የሚያደርገን በኃጢአት ማለት ነው። እሱን ሁሉ ስትጨርሰው መቼ ነው የሚጨርሰው? ኮንትራት ቅድም እኮ አልን እኮ እችን ዓመት እንጨርሳት እንደሆነ አንጨርሳት አናውቅም እኮ። ከሕፃን ማህፀን ጀምሮ ነው እግዚአብሔር እየወሰደ ያለው። ስለዚህ ለገሌ እዚህ ነው የምትደርሰው አንተ የተባለ ነገር የለም። አመለካከት ራሱ ስህተት ነው። ለነገ ማሳደር ጽድቅን ማለት ነው። ዛሬን ነው ጽድቅን እየሰራን ማደር ያለብን እንጂ ዛሬን እንደፈለግን እንኑር። ቅድም ጳውሎስም ብሎታል፣ ጴጥሮስም እንዳለው እንብላ፣ እንጠጣ፣ ነገ እንሞታለን፣ እንደዚህ እንሆናለን የሚለው አስተሳሰብ በጣም የወረደ አስተሳሰብ ነው እንዳለው አሁንም ሌሎች ለልጆቻቸው ለምናቸው የጠቀሙ መስሏቸው ተው ይላሉ። ወላጅም ጭምር እኮ ነው። አሁን ንስሐ ገባ እኮ እገሌ ሲባል ስጋ ወደሙ ወይ ይልና ራሳቸው ኃጢአት ሰራ ብሎ አይልም። በጣም የሚያሳዝን ነገር ልጄ እኮ ኃጢአት ውስጥ ገብቷል ብሎ የሚጮህ ወላጅ አላገኘንም። አባቶችም የንስሐ አባትም ሆነ በእውነት። እና እኔ አሁን በዚህ አጋጣሚ እንኳን ሸክሙ ከብዶት ሊያራግፍ የመጣን ሰው አይደለም አራግፍ ብለን ስብከታችን ጭምር መሆን ያለበት እያንዳንዱ ከ14 15 ዓመት ጀምሮ ያለው ወጣት ላይ ንስሐ እንዲገባ ነው መስበክ ያለብን። ስጋና ደሙን የክርስቶስን እንዲቀበል ነው መስበክ ያለብን። ከዛ ውጭ ኃጢአት አይሰራም ማለት አለም። ነገም ይሰራል። እግዚአብሔር ያውቀዋል እኮ፣ ይቀበለዋል እኮ። እኛ እግዚአብሔር የተቀበለውን የሚያውቀውን ለምንድነው የምንዘጋበት? እና አንዳንዴ back እንዲያደርጉ ያደርጓቸዋል፣ ይጨምርባቸዋል ማለት ነው የኃጢአት ያ ሳይሆን ወጣቶች በእውነት ይህንን ሚዲያ የምትከታተሉ ወጣቶች እያንዳንዳችሁ ተፈቅዶላችኋል ንስሐ መግባት፣ እያንዳንዳችሁ የክርስቶስን ክቡር ቅዱስ ስጋውን ክቡር ደሙን የመቀበል ቅዱሱን ማለት ነው ተፈቅዶላችኋል። የሚጠበቀው ከእናንተ ንስሐ መግባት ብቻ ነው እና ነገም ተነገ ወዲያም ኃጢአት ልትሰሩ ትችላላችሁ። ገና እሰራለሁ ብለህ አትፍሩ። እግዚአብሔር ባስተወ ጊዜ ያስተዋችኋል። ሙሉ በሙሉ ፍጹም የምትሆኑበት ጊዜ ይመጣል። ግን ፍጹም እስከምትሆኑ ጊዜ ድረስ እየወደክ እየተነሳ ጻድቅ ሰባቴ ወድቆ ሰባቴ ይነሳል የሚለው ኃጢአት ይሰራል፣ ጽድቅ ይሰራል። መጨረሻው ጽድቅ ነው እና አሁን እኔ የንስሐ ልጆች ወደ እኔ የንስሐ ልጆች ስመለስ በዚህ ደረጃ አብቅቻቸዋለሁ። አብዛኛዎቹ እኔ 90% ብዬ መናገር ይችላል። በተለይ ንስሐ ጉዳይ ላይ ማለት ነው። ሲጀመርም ንስሐ የሚገባን ሰው ነው የምቀበለው። ገብቶ የመጣውን direct እቀበለዋለሁ። የመጣው ስለ ንስሐ የማውቀውን አስተምረዋለሁ እስከ ተወሰነች ጊዜ ድረስ ቢያንስ እንደ ሲበዛ 3 ዓመት እኮ ትልቅ ነው አይደል? እስከ 3 ዓመት ሁሉ ፈቃድ የምሰጠው ሰው አለ። አልገባኝም ካለ ማለት ነው። ግን ሲመጣ እገባለሁ የሚለውን አስተሳሰብ ይዞ ካልመጣ በስተቀር እዛው ነው የምመልሰው። ሌላ አባት ጋር ሂድ፣ ንስሐ ማስገባ አባት ካለ ሂድ እዛ። ምክንያቱም ንስሐ አባት ስለምባል እኔ ንስሐ ለማስገባት ነው። ኃጢአት ሸክም እንዲረግፍልህና ከእግዚአብሔር ጋር ድልድዩን አፍርሰ ማን ነው ግንቡን አፍርሰ ከእግዚአብሔር ጋር ያለያየን እንድትገናኘው ድልድዩ እንዲገነባ ከእግዚአብሔር ጋር መስመር የቀና እንዲሆን ነው ብዬ የመጀመሪያ ንስሐ ናት። ከዛ በኋላ ነው እንግዲህ ወደ ስጋው ደግሞ በጋብቻም በቅዱስ ጋብቻ እንደሚጋቡ ከቁርባን ከፍ ካለ ያው ተክሊል ነው፣ በድንግልና ማለት ነው። በድንግልና ያሉት በተክሊል ካልሆነ ግን በቁርባን የግድ መጋባት ስላለባቸው ልምምዱ ከወዲሁ ንስሐ ልምምድ ማድረግ አለባቸው። እንግዲህ ንስሐ ሲገባ ሰው መጀመሪያ የቆረበውም እኮ ይታደሳል ነው ይታደሳልና ንስሐ ለወጣቶች፣ ንስሐ ለአዛውንቶች፣ ለህፃናት ብቻ ነው የማያስፈልገው። ንስሐ ህፃናት ምን አድርገው ቅዱሳን ይምጡ አትከልክሏቸው እኮ አለ። ምን ኃጢአት ይሰራሉ እነሱ? ዝሙት መስራት አይችሉም፣ ሰው መግደል አይችሉ፣ አቅምም የላቸውም። ሌላም ነገር ጉቦም መቀበል አይችሉም።
ስለዚህ የተሸበብነው እኛ በዚህ ዙሪያ የተያያዝነው ትውልድ የትኛውም ይሁን የሚያሳርፋችሁና ኃጢአታችሁን ሁሉ ድምስስ አድርጎ ነፃ የሚያወጣችሁ የመድኃኒቱ ንስሐ የተባለው ነው። ሐኪሙ ደግሞ እውነተኛው ካህን ነውና በዚህ መንገድ እንዲሄዱ ስለሚይዛቸው በዚህ እየሄዱ ነው። እየመከርኳቸው ጋብቻቸውን በዛ እያደረጉ ነው። ባለፈውም በምትቀርጹበት ሰዓት 9ኛ ዓመታችንን ስናከብር እንዴት ታዛዥ እንደሆነ ህዝቡ አሁን ለሁሉ እኮ አይታዘዝም። አያያዜ ነው። ኑ ከተባሉ ኑ ነው፣ ሰርዛቸዋለሁ። ኑ ከተባለ ና ነው። ምክንያቱም የህይወት ጉዳይ ስለሆነ እሽሩሩ የምልበት እንትን የለም። የማያውቀውን እመክራለሁ። እውነት ለመናገር አላስደነግጠውም፣ ደንብሮ እንዲጠፋ አላደርገውም። ካወቀ በኋላ ግን እቆጠዋለሁ እውነት ለመናገር። እና ኑ እኔ ያዘጋጀሁት ሁሉ ሪፖርቴን ስሙኝ እያልኳቸው የሰራሁትን ስራ አብረን የሰራነውን የጋራውን ኑና ስሙኝ፣ ማን እንዲሰማ ነው? ስለዚህ ጎደለ ነገር እንዳሟላ የተሻሻለው ነገር እንዲቀጥል በሚቀጥለው ዓመት በዚህ አሁን በያዝነው ዓመት እንግዲህ አምና ሊሆን ማለት ነው ያቀረብነው ሪፖርታችንና እዛ ላይ መገኘት አለባችሁ ስለሚ እንዳለ ተነቅሎ ነው የመጡት። አንዳንዶቹ በተለያየ ምክንያት በአሳማኝ ምክንያት ከመቅረት ውጭና ቪዲዮን ማየት ይቻላል እውነት ለመናገር። እና ሁሉም አባት በዚህ ልክ መያዝ አለበት እና አንድም ሰው በጋብቻውን ከቤተ ክርስቲያን ውጭ አያደርግም። ጥቂት ቅድም እንዳልኩት አንድ 10%ቱ ከሾለከ እሱም እንደገና አመጣዋለሁ። ልክ ያ መሪ እንዳልኩ በፊት በሌላ በባህል ነው ያገባው እውነት ለመናገር። በኋላ ላይ ግን ንስሐውን ገባ፣ ቆረበ። ያኛው ደግሞ እንደውም በተክሊል ነው ያገባው። ጋብቻው በቃ ይቀድሰዋል። የኔ ንስሐ በፍጹም ጋብቻቸውን ይቀድሳሉና ከዛ የዛኑ ቀን ደግሞ እንደው ማረጋገጫ የሚገርም ነገር እኮ ሁሌ በቃ ጾም ከሌለ እኮ መድኃኔዓለም ላይ ገብርኤል የትም ቦታ ላይ ጋብቻቸውን የሚያደርጉ የኔ ንስሐ ልጆች አሉ፣ በተክሊልና በቁርባን። የዛን ቀን በተክሊል ነበር፣ ዲያቆን ነው ልጁ። የሚገርማችሁ ነገር እንደው ሲያገጣጥመው ማለት ነው። በዚህ አይነት ልክ ቆራቢ እናት ነበሩ። ሁሌ ይሄ እየቀጠለ ነው ያለውና እኛ አሁን ለአባቶችም የምነግረው ምንድን ነው፣ ምእመኑ አንደኛ ሸክም ከብዶታል፣ ኑሮ ከብዶታል፣ ወደዛ ቢል ወዲህ ቢል ተቸግሯል። እናሳርፋቸው። በሌላ ነገር እኮ አለን፣ በመስቀሉ እንባርካቸው፣ እንዳብሳቸው፣ አይዟችሁ፣ ተስፋ እንስጣቸው። እኔ ከእርሶ ጋር ነኝ፣ እኔ አለሁላችሁ፣ አይዟችሁ፣ የክርስቶስ እኔ ተወካይ ነኝ፣ የክርስቶስ እንደራሴ ነኝ፣ የክርስቶስ ሰራተኛ ነኝ። በዚህም መልካም እንዲሆንላችሁ እየጸለይንም እየለመንም እዛም እየነገር ነው ለክርስቶስ፣ በዚህም በሰላም ትኖራላችሁ፣ ወደዛኛውም ስትሻገሩ ከክርስቶስ ጋር ትኖራላችሁ የሚል ተስፋ ካልሆንናቸው በስተቀር ሰው ተስፋ አጥቷል። ዓለም ላይ በጣም ባዝኗል። የሚሰማው የሚያደምጠው ሰው ይፈልጋል። እህ እህ ብሎ ብቻ የሚሰማው ሰው ይፈልጋል በአሁን ጊዜና በእውነት ይሄ ብቻ እህ ብሎ መስማት ዋጋ አለው። እኔ ያየሁትን ነገር ነውና ብዙዎች ተለውጠዋልና ሌላውን እንግዲህ በእንትኑም ላይ ስለ እናንተው ራሳችሁ ስለቀረጻችሁት ከዚሁ ጋር አያይዞ በእውነት ለምእመኑ ትምህርት የሚሆን ለእኛ እምነት ተከታይ ብቻ አይደለም፣ መታዘዝ ለአባት ለቤተ ክርስቲያን መታዘዝ ምን ያህል ዋጋ እንዳለው ምን ያህል ለእነሱም ራሱ ለውጥ እንደሚኖራቸው በእውነት እያንዳንዱ ጠይቃለሁ። እኔ ጋር የመጣ አልተለወጥኩም የሚል ሰው እኔ እስካሁን እውነቴን ነው ያለ ሐሰት ያልተለወጠ የለም። ስለዚህ በዚህ በአዲስ ዘመናችን ላይ ደግሞ የበለጠ ሌሎችም ይህን እድል እንዲጠቀሙ ንስሐ አባቶቻቸውን በአግባብ እነሱም እንዲጠቀሙ፣ ንስሐ አባቶች ላይ ብቻ አይደለም አሁን መጣል ያለብን። አንዳንድ ደግሞ ደካማ ምእመንም አለ፣ ዝም ብሎ የሚጠፋ በቃ አባት ለምን አይመጣም ረሱኝ እኮ ይላል። ምን ረሳው እሱ ሳያስታውስ አባት እኮ ብዙ የንስሐ ልጆች አለው፣ እሱ አንድ ነው። አይሄድም ወደ አባቱ ሄዶ እኮ መጠየቅ አለበት። አባትም መሄዱ እንደተጠበቀው ነው። እና በእውነት እኔ ቅድም እንዳልኩት ወደ እኔ የሚመጡ አሉ፣ እኔም ወደ እነሱ የሚሄደው አለ። በተለያየ አይነት መንገድ ግን ፍቅሩ ስላለን በጣም አክብሮቱ ስላለን እኔ አሁን ምንም የስጋ ዝምድና እኮ አይታየኝም። እህት ወንድም፣ እናት አባት የምትለውን ተወው በቃ ይሄ ህብረተሰብ ነው። አሁን እኔ የንስሐ ልጆች የሆኑት ናቸው የኔ ዘመዶች። ደግሞ አንደኛ እኔ የተወለድኩት ያው እነሆን ሁሉ ለማገልገል ነው ከእናት ከአባቴ ብወለድ። ያኛው እኮ ምድራዊ ነው አይደለም እንዴ? ያኛው እኮ የተወለድኩበት ዘር እኮ ምድራዊ ነው። አሁን ትልቁ ስራ ይሄ ነው። ያለ አድሎ በእንደዚህ አይነት መልኩ ሁሉንም ስለውጥና ሁሉም ቤተሰቤ ሲሆን ሁሉም በእውነት አንድ አይነት ክብር ሲሰጠኝ፣ ሁሉም በአንድ አይነት ሲሰማኝ ይህን ህዝብ አበዛሁት እኮ። ትልቅ confidence ለመጥፊያ ሳይሆን እንደው ለመዳኛ ትልቅ confidence ነው እንደው እኔ የፈጠርኩት። የሆነች ጉዳይ እንኳን ስትኖረኝ እኮ አማክራቸዋለሁ። በእውነት እኔ ብቻ አመካክራቸው እነሱም አያመካክሩኝ። አይዞት ቀሲስ፣ አሁን ያኔ ክልሉ ይወጣል ሲባል እኮ አይዞህ ምን አባት 6000 አይደለችም እንዴ ካልሆነ እንደዚህ እናደርግ። አሁን ይሄ ከየት ይገኛል? አንተ ስታገለግለው ነው። እና አባቶቻችን በዚህ ልክ የሚያገለግሉ ከሆነ የሚያኮሩ ምእመናን አሉን። በእውነት የሚያኮሩ ምእመናን አሉ። በዛው ልክ ደግሞ የሚያሳፍሩም አሉ። እውነት ለመናገር ከምእመንም ከአባቶችም ያ ከአሳፋሪነት በዚህ በ2016 መውጣት አለብን። አይደለም በመንፈሳዊ አዎ በመንፈሳዊ አሁን ተሻሽሎ ልክ ጴጥሮስ እንዳለው ጳውሎስም እንዳለው ያለፈ ዘመን ይብቃል፣ የወደቅንበት ከሱ እንማር። በቃ የእርኩሰቱ ዘመን ይብቃ፣ አሁን የቅድስና ዘመን ይሁን።
በስጋዊም የደከምነው ያልሰራ ነው ስራ ያልሰራንበት ዘመን አለ አይደል? የሰነፍንበት እሱ በብርታት ተተክቶ በልማትም በመንፈሳዊም ጭምር ማለት ነው። በስጋዊ ብቻ አይደለም፣ በስጋዊም በመንፈሳዊም የልማት ዘመን እንዲሆን፣ መንፈሳዊ ልማት የስጋዊ ልማትም እንዲሆንና በእግዚአብሔር ዘንድ የምንመዘገብ ሰማያዊ ሀብት ያከማቸን ሰዎች እንድንሆን እስካሁኑ ድረስ ወደኋላ ያስቀረንና የሸበበን ነገር ከእግዚአብሔር የለያየን ነገር ሁሉ እንዲቆም፣ በመጨረሻ ግን በዓልን ምክንያት በማድረግ ዝሙት፣ በእውነት በዓልን ምክንያት በማድረግ ስርቆቱም ጭምር፣ ስካሩ፣ ጠግቦ መጠጣት፣ ጠግቦ መብላት፣ ድሃው በአጠገባችን እያለ እውነት ለመናገር ይሄ እኮ የጥፋት ገንዘብ ነው። የሚበላ ያጣል። ስለዚህ ይህን ትርፍ ለኃጢአት የምናውለውን ነገር ከጎናችን እኔና ይደሰቱ፣ የእነሱ አምላክም ይደሰት በእኛ። እና በእውነት ቤተክርስቲያን አትፈቅድም። ዳንኪራ ቤትም እንድንሄድ አትፈቅድም። በነገራችን ላይ ዘፈን የምናምን ቦታ እንድንሄድ ቤተክርስቲያን ተከፍታ አይደለም እንዴ በዓሉን የምናከብረው? ክፍት እኮ ነው ቤተክርስቲያኑ አይደለም? የቻለ ወደ ቤተክርስቲያኑ ሄዶ ያልቻለ ግን በመጠኑ እንደ ክርስቲያናዊ ጠባይ ይችን በዓላችንን የዛሬዋን በዓላችንን መስቀልም ከፊታችን ስላለ ማለት ነው ማክበር አለብን እንጂ በዓል መጣ ሄዶ እንደው ሰለሞን ምንድን ነው ያለው መሰለ? መጋጋጥ ይላል፣ መውደቅ፣ መሰበር፣ የሆነ የሆነ ነገር መሆን ለማን ነው? ለሰካራም አይደለም ይላል ሰለሞን እኮ ነው። ስለዚህ አይደግፈንም። ይህን ስንል ግን በበዓሉ አትደሰቱ ማለት አይደለም። ግን መስከር አይገባም። በተለይ እኔ በዚህ አጋጣሚ አብሾ ያለበት ሰው ባይጠጣ፣ በቃ ልኩን ይወቅ። አብሾ ያለበት ሰው አይጠጣ። አብሾ የሌለበት ግን አንድ ሁለት ጠጥቶ ራሱ መቆጣጠር የሚችል የበዓሉ ደስታ ስለሆነ ቢደሰት ችግር የለውም። በእውነት በመንፈሳዊ ብቻ እኮ አይደለም ደስታ፣ ስጋዊ ደስታም ሊኖረን ይገባል። ሁለቱ ሊተባበር እኮ ይገባል። እና ዋናውን ግን መንፈሳዊ ደስታ እናድርገው በቤተክርስቲያን ሁሉን ነገር በመንፈሳዊ፣ ቀጥሎ ግን በስጋዊም ስንደሰት ከማህበረሰቡ ጋር ከድሆች ከምንም ከሌላቸው ጋራ አብረን እንደሰት የሚል ሀሳብ ለመስጠት ነው።
እግዚአብሔር ይስጥልን። የመጨረሻ ጥያቄ ወደ አንተ ላምጣና ፕሮግራማችንን እናጠናቅ። በ2016 ከፍቅሬ ምን እንጠብቅ እና ደግሞ ምኞትህንም እንደዚሁ መመኘት ትችላለህ።
በቅድሚያ እንግዲህ አጠገቤ ያላችሁትን እናንተን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አባቶችና አገልጋዮችን ሁሉ እንኳን አደረሳችሁ ለዘመነ ዮሐንስ 2016 ዓመተ ምህረት ማለት እፈልጋለሁ። እንዲሁም ለቤተሰቦቼና ለመላ ኢትዮጵያውያን እንኳን አደረሳችሁ እላለሁ። ይህ አቆጣጠር፣ ይህ የዘመን አቆጣጠር የኢትዮጵያ ብቻ ነው። ይህን የቀን አቆጣጠር ቀመር የቀመረችልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ዛሬ መስከረም 1 እንዴት መጣ፣ እንዴት ይመጣል፣ ከየት መጣ ማንም አያውቀውም። የትኛውም ሌላው እምነት አያውቀውም። ማለት ያው ፕሮቴስታንቱም ሙስሊሙም የዚህ አዲስ ዓመት ተቀባይና ተካፋይ ነው የበዓሉና እናንተንም እንኳን አደረሳችሁ ማለት እፈልጋለሁ። እና መማር እፈልጋለሁ። እኔ በዚህ ቀጣይ ዓመት መማር እፈልጋለሁ። ግን አንዳንድ ከዚህ በፊትም በቀዳሚ ጸጋ ሚዲያ ላይ፣ ቀንዲል ሚዲያ ላይ እንደው አንዳንድ ነገር ጠይቆኝ ነበር። እንዴ እናንተንም የምታክል የዩቲዩብ ስቱዲዮ ነገር፣ ምክንያቱም መስራት እችላለሁ። አሁን ወጥ የሆነ ሰፋፊ የሆነ የበሰለ ኦርቶዶክሳዊ ትምህርቶችን ማዘጋጀት ባልችል በፕሮቴስታንት ውስጥ ያለውን ስህተት አስተምሮ አንድ history ውንም የፕሮቴስታንት church history ንም በአውሮፓ፣ በአፍሪካ፣ በአሜሪካ ያለውን ጠቅላላ ልዩነታቸው ምንድን ነው እነዚህ የ reformer ኣቸው የተለያዩ መሆንና መብዛታቸው፣ reformer ኦቹ ራሱ ብዙ not only ሉተር ብቻ አይደለም። ሉተርን ራሱ ሪፎርም አድርገውታል ሌሎች reformer። እዚህ መቼ ተጀመረ? ያንን ምላሽ መስጠት ማንቃት። አንደኛው ቅድም ያልኩት በፕሮቴስታንት ውስጥ ሆነው ጭካኔ ያጡ፣ ወኔ ያጡ፣ በስውር የምንማርም አብረን አለን። አሁንም በስውር አብረን የምንማማር ሰዎች አሉ።
ባል ጴንጤ ሆኖ ሚስት ኦርቶዶክስ መሆን የምትፈልግ፣ ልጆች ኦርቶዶክስ ሆነው ከምናምን ባልና ሚስት ደግሞ ልጆች church የማይሄዱ፣ የጴንጤ church ልጆች የማይሄዱ፣ የኦርቶዶክስ ቤተክርስቲያን የሚፈልጉ፣ እምነቷን የሚፈልጉ ብዙ ፕሮቴስታንት እምነት ተከታዮች እንዳሉ አውቃለሁ። እንደዚሁም ደግሞ የፕሮቴስታንት እምነት ውስጥ ያሉ ቅድም እኔ በነበርኩበት ሁኔታ የነፍስ ጥያቄ ያላቸው፣ ከቃለ እግዚአብሔር ጋር ከእግዚአብሔር ቃል ጋር ሕሊናቸው እየተጣላ እየተሟገተ ያን የቃለ እግዚአብሔርን እውነት ጸጥ አድርገው ምናልባት ለሆዳቸው ያደሩ፣ አማርኛው ቢከብድም ያው ሆድ ጌታ ነው ይላል መጽሐፍ ቅዱስ። ሆዳቸው አምላካቸው ነው ስለሚል ሆድ ካለን ሁሉ ነገር አለበት እዛ ውስጥ ኑሮ አለ፣ ማህበራዊ ነገር አለ፣ ክብር አለ፣ ጥቅም አለ፣ ገንዘብ አለ፣ የተለያየ ነገር አለ እና ከዚያ ያልፋል ህይወት። ይህ ክርስቲያን ከሆንኩ መንፈሳዊ ሰው ሆናለሁ ብዬ ከጨከንኩ የዘላለም ህይወት መውረስ አለብኝ። በምድር ለሚቀር በምድር ለሚነገር ክብርና በምድር ለሚቀር ንብረት ብቻ መኖር የለብኝ። የዘላለም ህይወት መውረስ አለብኝ። እዚህ የዘላለም ህይወትን የምወርሰው ቃለ እግዚአብሔርን አንዱን ከአንዱ ሳላፋርስና ሳላፋልስ እያንዳንዷን ነቁጣ ተቀብዬ ኖህ ሴም ካም ያፌትን ወለደ፣ የካም ልጆችም እከሌ እከሌ፣ የሴም ልጆችም እንደዚህ፣ የያፌት ይሄን ሳይቀር ተቀብዬ የአዳም የትውልድ ሐረግ ይሄ ነው፣ የሄኖክ የትውልድ ሐረግ ይሄ ነው የሚለውን ተቀብዬ እንትና የተናገረው ከእንትና ይበልጣል፣ እንትና የተናገረው ከእንትና ይበልጣል ሳልል ብሉይ ኪዳንንም አዲስ ኪዳንንም እኩል ተቀብዬ፣ ምክንያቱም ለብሉይ ኪዳን acknowledge የሰጠው ክርስቶስ ኢየሱስ ነው። ሙሴ በሕግ፣ ዳዊት በመዝሙር፣ ነቢያት በትንቢታቸው ሁሉ ስለ እኔ ተናገሩ፣ መጽሐፍት ሁሉ ስለ እኔ ይናገራሉ፣ መጽሐፍትን ብታምኑ ለምን እኔን አታምኑም ነው ያለው ዮሐንስ ወንጌል ምዕራፍ 5 ላይ። እዚህ ይሄ በብሉይ ዘመን የነበረ ስርዓት ነው፣ ይሄ የተሻረ ነው፣ ይሄ በአዲስ የመጣ ነው ሳንል ክርስቶስን ማዕከል ያደረገ፣ ራስ ያደረገ፣ መሰረት ያደረገ አስተምሮ እንድናስተምር ኦርቶዶክሳዊ የሆኑ ምላሽ የሚሰጡ ብዙ መጽሐፍቶች አሉኝ። አሁን እኔ የኦርቶዶክስ ብዙ በጣም ቅድም ሳያቸው ነበርና ጠዋት ላይ እንዴት ነው ማነበው ሁሉ ስል ነበር። በጣም ትልልቅ ናቸው ጥራዞቹ። ብዙ ሰው ነው ገዝቶ የሰጠኝ። ገዝቶ ስጦታ የሚሰጡኝ አሉ። እኔም እገዛለሁ፣ ሳይ ማንበብ እወዳለሁ፣ መጽሐፍም እወዳለሁ። እዚህ በዚህ እውቀት ቀስማለሁ። እዚህ ጋር ደግሞ የምንፍቅና not only ምንፍቅና አይደለም፣ የ world religious የሚባል ኮርስ አለ። Jehovah Witness፣ የ Only Jesus ኦች፣ የ Christian Science፣ የ Unification፣ ማነው ደግሞ ሞርሞኖች። አሁን ሰሞኑን በሳይክል ነጭ ምናምን ሸሚዝ አድርገው በሳይክል እነሱ ሞርሞን ይባላሉ። ከካናዳ የመጡ ናቸው። Mormonism እምነት ተከታይ ናቸው። እና የነዚህን አስተምሮች face ማድረግ፣ challenge ማድረግ፣ ሀገራችን ተወራለች። ይሄ ኢትዮጵያዊነት እሴቶቻችንን፣ ባህላችንን፣ ኢትዮጵያዊ ትውፊቶቻችንን፣ ኢትዮጵያዊ ማንነታችንን ሊያስጥሉ የሚመጡ ወረርሽኝ ናቸው። በሌላ ጊዜ እናገር ይሆናል። ትልቁ በ2016 መስራት የማስበው አሁን ዘመን በወለደው ዘመኑን በሚዋጅ መልክ በሚዲያ አጫጭር የሆኑ ትምህርቶችን ብሰራ፣ እንደዚሁ ደግሞ በፕሮቴስታንት ውስጥ ሆነው የወጡ ሰዎች፣ መውጣት የሚፈልጉ ሰዎች፣ የወጡም ሰዎች አሉ፣ የተደበቁ የጠፉ፣ ወጥተው የሆነ ወቅት ላይ በሚዲያ ጮሁ የጠፉ ልጆች አሉ። ስለዚህ ከነዚህ ልጆች ጋር መስራት ከዚህ በፊትም ተናግሬያለሁ። የዲያቆን ያረጋል መጽሐፍ በተለይ ከፕሮቴስታንት ለሚወጡ ሰዎች መድሎተ ጽድቅ፣ እዛም ሆነው ላሉ ሰዎች እንደ ትምህርትም ቢዘጋጅ ቢያነቡትም ብዬ እላለሁ። ይህን መስራት አቅዳለሁ።
እግዚአብሔር ያግዝ።
አሜን አሜን አሜን።
እንግዲህ ሰፋ ላለ ሰዓት ወስደን የበዓል ቆንጆ ቆይታ አድርገናል። ስለ ትናንትናችን፣ ስለ ነጋችን፣ እንደዚሁም ደግሞ ስለ ዛሬያችን እየሰራንም ስላለነው ነገር ሰፋ አድርገን አንስተናል። እንግዲህ ያው ሀሳባችሁን ስትሰጡኝ አብራችሁኝ ስለነበራችሁ እጅግ አድርጌ ነው የማመሰግነው።
መልካም ምኞት ምኞት።
እኔም 2016 እጅግ በጣም የተሳካ፣ ለቤተ ክርስቲያን ሰላም የሚመጣበት፣ ለሀገርም ሰላም የሚመጣበት፣ እንዲሆን የሁላችንም ምኞት የሁላችንም ጸሎት ነው እና በድጋሚ እጅግ አድርጌ እንደማመሰግን በመግለጽ እንግዲህ መርሃ ግብሬን ወደማጠናቀቅ ነው የምገባው። አብራችሁን ስለነበራችሁ፣ ስትከታተሉ ይህንን ሰዓት ሰጥታችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በ2016 ጊዜ ፖድካስት ሰፋ ባለ መርሃ ግብር እንደሚመለስ፣ የተለያዩ እንግዶችን ይዞ እንደሚመጣ እየጋበዝን፣ በጊዜ ላይ ያለን ስልጣን መጠቀም ነው። ጊዜ ፍትሐዊ ስጦታ ነው እና ፍትሐዊ ስጦታችን እንድንጠቀም በዚሁ አጋጣሚ እየጋበዝን መልካም በዓል እንዲሆን ጋብዛለሁ። አባታችን በጸሎት ያጠናቅቁልናል።
እሺ፣ ዘመንን በቸርነት ታቀዳጃለህ የሚለውን ያው እንግዲህ ሁላችንም መያዝ አለብን። ሌላው በእውነት እስካሁን ያለቀስነው ይበቃናል። በ2016 የሚያለቅሱ ሰዎች ባይኖሩ፣ አሁን እኛ እዚህ ሚዲያ በምንቀረጽበትም ሰዓት የሚያለቅሱ አሉ። በተለያየ መንገድ ሰው ሞቶባቸው የሚያለቅሱ አሉ፣ ተርበው የሚያለቅሱ አሉ፣ ተቸግረው የሚያለቅሱ አሉ። የዚህ ባለቤቶች ደግሞ ያው ያውቃሉ ሁሉም በእውነት። ስለዚህ ቆም ብለን ሰከን ብለን ከአመራርም ጀምሮ አመራር የኛው አካል ናቸው፣ ከኛ የወጡ ናቸው፣ ሰው ናቸው። ስለዚህ በእውነት በትዕግስት ህዝብን በማድመጥ መምራት ይገባል። ከህዝቡ ይልቅ ያው አመራሩ መሪ ስለሆነ አመራሩ ታጋሽ ቢሆን ጥሩ ነው። ሌሎችም እንደዚሁ በሰሜኑም አሁን የምናየው አይነት ግጭት መቆም አለበት። እውነት ለመናገር አባቶቻችን፣ የሃይማኖት አባቶችም ሽማግሌዎችም ቢሆኑ አሁን ደፍረው መናገር አለባቸው። ልጆቻችን ናቸው መሪዎች። እዛም ጋር እየተጋጩ ያሉት ልጆቻችን ናቸው፣ ኢትዮጵያውያን ናቸው። ስለዚህ የምንፈራው ነገር እስካሁን ብዙ ዋጋ አስከፍሎናል። እስካሁን ብዙ ሰው አልቆብናል። ደም ምድር ሆናለች ምድራችን፣ ሀገራችን በእውነት ከዚህ በኋላ እንደዛ እንዳትሆን እኛ በጸሎት የምናግዝ ሰዎች በጸሎት ማገዝ፣ በሽምግልናው ሳንፈራ በሽምግልና ገብተን በእውነት ይሄን ነገር ማስቆም አለብን። ከዛ ባሻገር ግን የፈለገ እምነት ተከታይ ብንሆን እኛ በስጋ አንድ ነን የሚለው እምነት ሌላውም የሚያምነው ነው፣ እኔም የማምነው ነው። ምክንያቱም ከአዳም ዘር ውጭ የመጣ ስለሌለ እንደው ብንደጋገፍ የሃይማኖቱ መጨረሻ ላይ እግዚአብሔር ያው ውሳኔውን ይሰጣል። እንጠብቅ፣ የእሱን ውሳኔ እንጠብቃለን። ከዛ ባለፈ ግን አንድ አይነት ስጋ ስለሆን፣ አንድ ሰዎች ስለሆን በእውነት ለእኔ የሚደረግልኝን ነገር ለሌላው ማድረግ፣ እኔ ላይ እንዲደረግ የማልፈቅደውን ነገር ሌላው ሰው ላይ ባናደርግ፣ እያየን እየሰማን ያለነው ነገር በእኛ ላይ የሚደረግ መደረግ የሌለበትን ሰው ላይ እያደረግን ነው እና ማንፈቅደውን ማናደርገውን ነገር ማንፈልገውን ሌላው ላይ እያደረግን ያለን ሰዎች አደራ እንደው መቼም ታናሽነቴን አትናቁ። የክርስቶስን መስቀል ነው ያዝኩት፣ የክርስቶስ እንደራሴ ነኝ እና በዚሁ አጋጣሚ ሀገራችን የሰላም ሀገር፣ በ2016 ሰላም አየር የሚነፍስባት፣ መልካም ልማት የምናለማባት፣ ንስሐ ገብቶ ሰው ስጋ ወደሙን የሚቀበልባትና የምናመሰግንበት፣ በጋራ እልል የምንልበት እግዚአብሔር ያድርግልን እላለሁ። አነሳስቶ ያስጀመረን አምላካችን አስጀምሮ ያስፈጸመን ክብርና ምስጋና ለእሱ ይድረሰው። ለዛሬ ዓመትም ደግሞ በቸርነቱ አምላካችን ዘመኑን ያቀዳጀን ለዛ ያብቃን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አገራችንን ሃይማኖታችንን እግዚአብሔር ይባርክልን፣ ይጠብቅልን።